ሰላም አለይኩም ወራህመቱላሂ ወበረካቱ። ብስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ አሰላቱ ወሰላሙ ዓላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ክቡራትና ክቡራን የሚንበር ቴሌቪዥን ፕሮግራም ተከታታዮቻችን እንደምን ከረማችሁ? ይህ ወደ ትምህርት ቤት የተሰኘው አዲስ በሚንበር ቴሌቪዥን በጋላክሲ ዊዝደም የስልጠናና ማማከር አገልግሎት ጋር በጋራ በመተባበር የሚቀርብላችሁ ተማሪዎችን ለ2014 የትምህርት ዘመን የሚያዘጋጅና ለተሻለ ህይወትና ለተሻለ የትምህርት ስኬት የሚያበቃ ልዩ ፕሮግራማችን ነው። ይህ ፕሮግራማችን በዋነኛነት 2014 የትምህርት ዘመን ተማሪዎች በትምህርታቸው፣ በህይወታቸው፣ በአጠቃላይ በህይወት ዘመናቸው ስኬታማ ሊያደርጋቸው የሚችሉ የህይወት ክህሎት ሀሳቦችን፣ የስብዕና ግንባታ ሀሳቦች ላይ ትኩረት አድርጎ በ talk show መልኩ የሚቀርብላችሁ ፕሮግራማችን ነው። ፕሮግራማችን ላይ ተማሪዎች፣ ወላጆች፣ የትምህርት ቤት ማህበረሰብ፣ መምህራን፣ የትምህርት ቤት አመራሮች፣ በአጠቃላይ በትምህርት ስራ ላይ የተሰማሩ አካላቶች ቢከታተሉት መልካም ነገር ይሰንቁበታል ብለን እናስባለን። ከፕሮግራማችን ጋር አብራችሁን ቆዩ። ፋንታሁን ሀሰን ነኝ። የፕሮግራማችን ተከታታዮች ተመልሰን ተገናኝተናል። ዛሬ የመጀመሪያ ፕሮግራማችን የሚሆነው 2014 የትምህርት ዘመን ለመጀመር ጥቂት ቀናቶች ብቻ ይቀሩታል። በእነዚህ ቀናቶች ተማሪዎችን ዝግጁ የሚያደርጉ ሀሳቦች ላይ ትኩረት አድርገን እንቆያለን። ዛሬ የምናወራው ስለ ለውጥ ይሆናል። ለውጥ ምንድን ነው? ለውጥ ለምን ያስፈልገናል? በተለይ እንደ ተማሪ ወይም የትምህርት ቤት ቆይታ ላይ እንዳለ ሰው በህይወታችን ውስጥ ለውጥ እንዴት ማስተናገድ እንችላለን? በየዓመቱ የትምህርት ለውጦችን እያከናወንን እንገኛለን። ከክፍል ወደ ክፍል እየተሸጋገርን እንገኛለን። በእነዚህ የክፍል ሽግግሮቻችን ውስጥ ግን በትክክል ከቁጥር ባለፈ በትምህርታችን በተለያዩ የህይወት መስኮቻችን ውስጥ ለውጥን እያስተናገድን ነው ወይ? እንዳንለወጥ እንቅፋት የሚሆኑብን ነጥቦች ምንድን ናቸው? እንደዚሁም እንዴት መለወጥ እንችላለን የሚሉ ሀሳቦች ላይ ከዛሬ የዚህ ፕሮግራም ታዳሚዎች ጋር ከተለያዩ ትምህርት ቤት ከመጡ እንግዶቻችን ጋር ቆይታ እናደርጋለን። መልካም ጊዜ እንደሚኖረን ተስፋ አደርጋለሁ። ቀጥታ ወደ ፕሮግራማችን ከመግባታችን በፊት የፕሮግራማችን ተከታታዮች ወይም ተሳታፊዎቻችን 2013 እንዴት እንዳለፈ ሀሳብ እንዲሰጡን እድል እሰጣለሁ። ከተለያየ ትምህርት ቤት እዚህ የተገኛችሁ ተሳታፊዎቻችን 2013 እናንተ ጋር እንዴት ነበር? በተለይ የ2013 የትምህርት ዘመን ከወትሮ ወይም ከዚህ በፊት ከነበረው የትምህርት ዘመን ለየት ያለ ነገር ነበር ብዬ አስባለሁ እና በፈረቃ የተማራችሁበት ሁኔታ ነበር። ረጅም ጊዜ ትምህርት ሳይጀመር የቆየበት ዘመን ነበርና 2013 እናንተ ጋር በምን አይነት መልኩ አለፈ? እዚህ ላይ ሀሳብ በመስጠት እንጀምርና ወደ ዋናው አጀንዳ እንገባለን። መልካም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ስሜ አክረም አሊ አህመድ ይባላል። የመጣሁት ከሱመያ ትምህርት ቤት ነው። የ12ኛ ክፍል ተማሪ ነኝ። ኢንሻአላህ ዘንድሮ የ2013 ዓመተ ምህረት ከሁሉም ለየት የሚያደርገው የኮሮና ቫይረስ መከሰቱ ነው እና ብዙ ሰው መሞቱ፣ ቫይረሱም ከባድ በመሆኑ የተነሳ ብዙዎቻችንን በጣም ጎድቶናል። የትምህርት ዓለሙን በፈረቃ እንዲሰጥ ግዴታ በማድረግ ጫና አሳድሮብናል እና የፈረቃ ትምህርቱ ለኛ የተሰጠን በጣም ጫና አድሮብናል። አንድ ቀን እያረፍን አንድ ቀን በሚመጣ ጊዜ የትምህርት ጊዜያቱ በማነሳቸው በአንድ ቀን ከሌላ ጊዜ በበለጠ ትምህርትም በበለጠ ሁኔታ እየተማርን ነበረ እና ያ ትንሽ ለእኛ አስቸግሮናል። ለፈተናም በጣም እየፈጠን ነበር የምንፈተነው፣ ግን ከአላህ ጋር የማይቻል ነገር የለምና ችለነዋል።
በጣም interesting። ተማሪ አክረም፣ ምናልባት እዚሁ ላይ የበለጠ ሀሳብን share ልታደርግ ስለፈለኩኝ ነው። ግን ራሱን የቻለ opportunity ዎች አልነበሩትም? ትምህርት ቤት አንድ ቀን እረፍት አንድ ቀን መሆኑ ሌሎች talent ኦቻችሁ ላይ የምትፈልጓቸው ነገሮች ላይ ለመስራት እድል አልፈጠረም?
አው፣ እድል ፈጥሮልናል። ግን ያ የሚወሰነው እንደ ተማሪው ነው። የተማሪው interest ይወስነዋል። የተማሪው interest ለጨዋታ ሆነ ለተለያዩ ነገሮች ጊዜውን ወይም የሚፈልገውን ነገር መጠቀም ሊችል ይችላል። ለምሳሌ አሁን በብዛት የምናሳልፈው በጨዋታ ነው። ምክንያቱም የመዘናጋት ባህሪ ይኖራል። ግን የራሳችን መሰረት ካለን ወይም base ካለን፣ የወደፊታችን አላማ ይበልጥ የምናስብ ከሆነ፣ ዛሬን ያለን አላማ ቁጭ ብለን አንድ ቀን በምናርፍበት ቀን የተወሰነ በማጥናት፣ የተወሰነ በመዝናናት የተወሰነ ስለ አላማችን በማሰብ ለህይወታችን ጊዜ ሰጥተን ቁጭ ብለን የማሰብ እድሉን በጣም ሰጥቶናል። ግን የተጠቀምነው በጣም አናሳ ተማሪ ነን ብዬ ነው የማስበው። እኔም ከራሴ ጨምሮ ብዙም አልተጠቀምኩትም። ኢንሻአላህ ግን ከዚህ በኋላ ጊዜም አለን በደንብ ለመጠቀም ከአላህ ጋር ቆርጠን ተነስተናል።
በጣም ደስ ይላል። ጥሩ ሀሳብ ከአክረም አንስተ ሰምተናል። ተማሪ ሪታች።
እሺ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እድሉ ስለተሰጠኝ በጣም አመሰግናለሁ። የመጣሁት ከሱመያ ትምህርት ቤት ነው። የ10ኛ ክፍል ተማሪ ነኝ። ስሜ ሪታች ፋርሲ ይባላል። ክረምቱን በምን አሳለፋችሁ ስለሚለው ጥያቄ 2013 የትምህርት ዘመን ትንሽ ይከብድ ነበረ። በፈረቃ ነበር የትምህርት አሰጣጥ የነበረው። ለተገነዘበው ተማሪ ይጠቅማል። አንድ ቀን እረፍት፣ አንድ ቀን ትምህርት ስለነበር ዛሬ የተማርነውን ነገ ለመከለስ በቂ ጊዜ ይኖረን ነበር። ላልተጠቀመው ላልተረዳው ደግሞ በቂ የመሳነፊያ ጊዜ ነበር። ብዙ ነገሮችን የማድረጊያ ጊዜ ነበር እና ክረምቱን ያሳለፍኩት አሁን ወደ 10ኛ ክፍል እንደመሆኔ መጠን የ10ኛ ክፍል መጽሐፍትን በማንበብ ነበር። እንዲሁም ዘመድ ዚያራ ምናምን ነበር ያሰብኩት። ግን ከቤተሰብ ለምን ክረምቱ እንደዚህ ከምታሳልፊው ጋላክሲ ለምን አትገቢም የሚል ሀሳብ ሲመጣ ጊዜ ጋላክሲ ገብቼ የመማሩን እድል አገኘሁኝ። እዛ ገብቼ ተማርኩ። ብዙ አልሐምዱሊላህ ብዙ ለውጦችን አግኝቼበታለሁ። ብዙ ነገር ራሴ ላይ የፈጠረልኝ ነገር አለ እና እንዲህ እንዲህ ነው ክረምቱን ያሳለፍኩት።
መልካም መልካም፣ thank you። ክረምቶች ወይም ደግሞ በራሳቸው ይዘዋቸው የሚመጡ መልካም ነገሮች አላቸው። በራሳቸው ራሳችን ለማሳደግ ከትምህርት ባሻገር ያሉ የህይወት መስኮቻችን ላይ focus አድርጎ ለመስራት፣ በመንፈሳዊ ህይወት ወይም በዲናዊ ህይወታችን የተሻለ ቦታ ለመድረስ፣ የምናስባቸው ነገ ላይ መድረስ የምንፈልግባቸው ከትምህርታችን ውጭ ያሉ የህይወት ዘርፎቻችን ላይ ለመስራት እጅግ ጥሩ አጋጣሚዎች ነው ተብሎ ይታሰባሉና ሌሎቻችሁስ ምን ይመስል ነበረ? Okay፣ ተማሪ ሀያት።
ቢስሚላህ፣ የ2013 ትምህርት በኮቪድ-19 ምክንያት በፈረቃ ነበር የተማርነው። ያው ለህይወታችን ተሰግቶ ስለሆነ የመቀበል ግዴታ ይኖርብናል። ከትምህርት ሚኒስቴር የታወጀ እስከሆነ ድረስ፣ ከጤና ሚኒስቴር የመጣ እስከሆነ ድረስ ያንን ተቀብለነዋል። በፈረቃ መሆኑ more አንዳንዴ advanced ሊሆን ይችላል፣ ሊጠቅመን ይችላል። አንዳንዴ ደግሞ ሊጎዳን ይችላል። በ positively way ስናየው ከነገ ልንማር የምንችለውን አንድ ቀን እረፍት ስላለን portion ኦችን summarized ማድረግ እንችላለን። ያልገቡንን ነገሮች search አድርገን አይተን መረዳት እንችላለን ማለት ነው። Negatively ደግሞ ስናየው ቤት ውስጥ መቀመጥ ስለሆነ more ለሌላ ነገሮች addicted እንድንሆን፣ ወደ social media ወደ ቲቪው እንድናተኩር አድርጎናል። ግን አልሐምዱሊላህ በጥሩ መልኩ አልፏል። ክረምቱን የ2013 ክረምት ደግሞ በጥሩ መልኩ አልፏል። በሚገባ ተጠቅሜዋለሁ ብዬ አስባለሁኝ። ጋላክሲ ውስጥ ተምሬበታለሁኝ። በሃይማኖቱ በዲንም በኩል ቂራአት ቀርቼበታለሁ። የ2013 ትምህርትና ከእስከዛሬው በደንብ አትርፌበታለሁ፣ በሚገባ ተጠቅሜበታለሁ ብዬ አስባለሁኝ።
መልካም፣ thank you። እንግዲህ እንደሰማነው የተለያየ የክረምታችንም እንደዚሁም ደግሞ በትምህርት ዓለም ላይ በቆየንባቸው ጊዜያቶች በምን ያህል ሁኔታ ጊዜያችን እንዳሳለፍን ለማየት ሞክረናል። ምክንያቱም ጊዜ ማለት በጣም ውድና precious የሆነ ተመልሶ የማይመጣ ነገር ነው። 2013 በኢትዮጵያ ዘመን አቆጣጠር ያሳለፍነው ዓመት ከዚህ በኋላ ፈጽሞ በህይወታችን ተመልሶ አይመጣም። ከዚህ በኋላ የሚመጡት አዳዲስ ቀናት፣ አዳዲስ ዓመቶች፣ አዳዲስ ጊዜያቶች ብቻ ናቸው በህይወታችን የሚከሰቱትና እያንዳንዱን ጊዜ value ሰጥቶ ለህይወታችን በሚጠቅም መልኩ እያሳለፉ መሄድ ነጋችንን ማሳመር ይሆናል። ይህንን በደንብ ሀሳብ ውስጥ ልንከተው ይገባል ብዬ አስባለሁ። ከዚህ ጋር ተያያዘ ዛሬ የምንወያይበት ዋና ነጥብ የሚሆነው ለውጥ ላይ ነው። አንድ ዘመን ወይም ደግሞ አንድ ዓመት የምንለውን 365 ቀናቶች ጨርሰን አዲስ 2014 ደግሞ ቀናቶች ተቆጥረዋል። ወደ ሳምንታቶችም እየገባን ነው። ለውጥ ለእናንተ ምንድን ነው? ለውጥ እንዴት define ታደርጉታላችሁ? እንደ ተማሪ የምናመጣቸው ለውጦች አሉ። እድሜያችሁ በአንድ ዓመት ጨምሯል። አምና ከነበራችሁት እድሜ ሰርቲፊኬታችሁ ላይ፣ የተለያዩ record ኦች ላይ አንዳንድ ዓመት ተጨምሯል። የክፍል ደረጃችሁ አንድ ዓመት ተጨምሯል። Really ለውጥ የምንለው ብቻ በቁጥር ብቻ የሚገለጽ ነገር ብቻ ነው ወይ? ስለዚህ እንዴት ነው ለውጥን የምታዩት የሚለውን ከተማሪ አንጻር ሀሳቦቻችሁን እንስማ። ሂክማ።
እሺ፣ ቢስሚላህ፣ ሰላም አለይኩም ወራህመቱላሂ ወበረካቱ። ስሜ ሂክማ ጀማል ይባላል።
የመጣሁት ከአወሊያ ትምህርት ቤት ሲሆን ለውጥን እንዴት ይታያል በተማሪ አይን ለሚለው፣ ለውጥ ማለት generally ስናየው አንድ ነገር ካለበት ወደ ሌላ ነገር መቀየር ማለት ነው። እንደ ተማሪ ደግሞ ብዙ አይነት ለውጦች ሊኖሩ ይችላሉ። ለምሳሌ የ class መጨመር፣ የእድሜ መጨመር፣ በዛም ተያይዞ ብዙ አይነት ለውጦች ሊካሄዱ ይችላሉ። በአጠቃላይ ግን ለውጥ ማለት አንድ ነገር የነበረበት ነገር ወደ ሌላ ነገር ሲቀየር ማለት ነው።
ራህማ ንጉሴ ከነጃሽ አካዳሚ። ለውጥ ምንድን ነው ለሚለው መልሴ፣ ለውጥ ማለት በአንጻራዊ ትክክልም ወይም ደግሞ ትክክል ያልሆነ ነገርን፣ ትክክል ያልሆነን ስርዓት ወደ አንጻራዊ ትክክል ወይም ደግሞ ትክክል ያልሆነ ስርዓት መቀየር ማለት ነው። ለውጦች አንዳንድ ጊዜ ዘገምተኛ በመሆናቸው ለውጥ መኖሩን ሁላ ላናረጋግጥ እንችላለን። እኛ ግን ዛሬ ትኩረታችን የሆነው ታስቦበትና ታቅዶበት የሚቀየረውን ለውጥ ነው። እሱ ደግሞ በህይወታችን ውስጥ ትልቅ ትኩረትን የሚፈልግ plus ደግሞ እጅግ በጣም አስፈላጊ የሆነ ነገር እንደሆነ አምናለሁ። እንደ ተማሪ የሚኖሩን ለውጦች የክፍል ለውጦች አሉ። ይሄ ብዙ matter አያደርገውም። ቁጥር መጨመር ነው ብለን የምናስብ ከሆነ አስተሳሰባችንን መለወጥ አለበት። የክፍል grade ኣችን ከፍ ባለ ቁጥር የሚጨመሩብን topic ኦች አሉ። እነሱ ላይ focus ማድረግ፣ እነዚህ ላይ ስናተኩር አንድ ተማሪ ለውጥ ይኖረዋል የሚል እምነት አለኝ።
Thank you። በጣም ጥሩ ሀሳብ፣ ለየት ያለ ሀሳብ ያለው ማስተናገድ እንችላለን። Okay።
እኔ ለውጥ ብዬ የማስበው ዛሬ ካለሁበት አንድ ነገር ነገ በአንድ ነገር ተሽዬ ስገኝ ነው ብዬ የማስበው። ለውጥ ጊዜ አይጠብቅም ወይ 2014 ሲመጣ ማለት የለብንም። ከአሁን ሰዓት ጀምሮ ለመለወጥ መወሰን አለብን። ለመለወጥ መወሰን ካለብን በኋላ መጀመር ያለብን ዛሬን አንድ እርምጃ ተራምደው ወደፊት ነገ አንዲት ነገር መያዝ አለብን ብዬ ነው የማስበው። ትንሽም እውቀት ስትከማች ነው አንዲት ነገር የምታመጣው። አንድ በረዶ ለመቅለጥ ከ25 ዲግሪ ጀምሮ ይሄዳል እስከ 31። እስከ 31 ያለው energy store እየሆነ ነው። 32 ላይ ሲደርስ ግን መቅለጥ ይጀምራል። ያ ማለት ቀን በቀን አንዳንድ ነገር በምናውቅ እየሄድን ጊዜ እየተጠራቀመ ነው እንጂ lose እየሆነ አይደለም። ያን ለውጥ በምንፈልግበት ጊዜ ደግሞ በቀን አንዳንድ የሚሄደውን ያን ዞረን ለምን ዛሬ ለውጥ አላየንም ብለን የምናስብ ከሆነ እርግጠኛ ነኝ አይሳካልንም ወይም አንለወጥም። ግን ማሰብ የለብንም፣ ቀን በቀን ያም መሄድ ነው። ልክ ያቺ 32 ዲግሪ ላይ ሲደርስ የመቅለጥ ባህሪውን ያሳየናል። ስለዚህ እኛ የመለወጥ ኃይላችን እየጨመረ ይሄዳል። እንደዛ ብዬ ነው እኔ የማስበው።
መልካም፣ ቆንጆና እጅግ ገራሚ ሀሳቦችን እያነሳችሁ ነው። በእኔ በኩል ለውጥ የሚለውን ሀሳብ ስናነሳው በዋነኛነት ለውጥን የምንገነዘብበት atmosphere ወይም ሁኔታ መቀየር አለበት ብዬ አምናለሁ። ለውጥ ሁሉ ማለት መለየት፣ መቀየር፣ መሻሻል ማለት ነው። አንድ ከነበርንበት ሁኔታና condition ለየት ብሎ መገኘት ማለት ነው ለውጥ ማለት። ለየት ብሎ መገኘት ማለት 2013 ላይ ከነበረኝ የትምህርት አካላዊ ማንነቴ ወይም አእምሯዊ ማንነቴ፣ social ወይም ማህበራዊ ግንኙነቴ እና በተለያዩ የመንፈሳዊ ህይወቶቼ ለየት ብሎ መገኘት መቻልን ለውጥ ውስጥ ይካተታል። ለውጥ ሌላኛው ሀሳብ ምንድን ነው? Fundamental ወይም ስር ነቀል የሆነ በህይወታችን ውስጥ አዲስ የሆነ አስተሳሰብና አመለካከትን ማምጣትን ሊያካትት ይችላል። አንድ ሰው ለውጥ አለበት ወይም ለውጥ ተከስቷል ብለን ስናስብ በፊት የነበረው ማንነቱ ውስጥ ከዚህ በፊት ታይቶ የማይታወቅ አዲስ ግኝት ወይም አዲስ የተቀየረ ነገር አለ ማለት ነው። ለውጥም ከሌላ አንጻር ደግሞ ስንመለከተው መሻሻል ማለት ሊሆን ይችላል። የግድ ስር ነቀል ለውጦችን ሳናስመዘግብ ነገር ግን የሆኑ ትናንሽ ጥቃቅን የሆኑ ነገሮችን እያሻሻሉ መምጣት ሊሆን ይችላል። ላለፉት አመታቶች ትምህርት ቤት የምትገቡት እያረፈዳችሁ ከነበር፣ 3 ሰዓት የምትገቡ ከሆነ ዘንድሮ 2 ሰዓት ከ45 መግባት ብትጀምሩ መሻሻል ነው አይደል? ለውጥ አለ ማለት ነው። ግን ስር ነቀል ለውጥ አይደለም። የእናንተን የማርፈድ ባህሪ የሚቀይር አዲስ ለውጥ ማለት አይደለም ማለት ነው። So ከለውጥ ጋር ስናይ ለውጥ እጅግ የሚገርም ነገር ነው ማለት ዓለማችን ላይ የማይቀየር ሕግ ቢኖር ለውጥ ብቻ ነው። ሁሉ ነገር ይቀየራል፣ ሁሉ ነገር ይለወጣል። የማትለውጡት ነገር ቢኖር ግን ለውጥ ነው። ትልቁ ነገር በዚህ በማይለወጠው ሕግ ውስጥ ልናነሳው የሚገባው ነጥብ ቢኖር ለውጡ በእኛ ፍላጎት ይምጣ ወይስ ለውጡ ከውጭ ይምጣ የሚለው ሀሳብ ግን ወሳኝ ነው። ምክንያቱም የምናመጣቸው ለውጦች፣ ወደ ህይወታችን እንዲመጡ የምንፈልጋቸው ለውጦች ብዙውን ጊዜ ከውጭ ከሆኑ ዘላቂነታቸው አጠያያቂ ውስጥ ይገባሉ። ያ ማለት የምታመጡት የ academic ለውጥ በወላጆቻችሁ ጫና፣ ትምህርት ቤቱ በሚፈጥርባችሁ ጫና፣ መማር ስላለባችሁ ብቻ የምትማሩ ከሆነ ብዙ ጊዜ ከዚህ የተነሳ የሚመጡ ለውጦች ምን አይነት ለውጦች ናቸው የሚሆኑት? አጭር ጊዜ የሚቆዩ ለውጦች ናቸው። የወላጅ ቁጣ ሲጠፋ፣ የትምህርት ቤት ጫና ሲቀንስ፣ ስለ መማር የሚሰጣችሁ ምክርና ተግሳጮች በቀነሱ ቁጥር ለለውጣችሁ የሚኖራችሁ ፍላጎት እየቀነሰ ይመጣል። ነገር ግን ከውስጥ የሚመጣ ለውጥ ብለን የምናስበው ለውጦች ግን ራሳችሁን ጠይቃችሁ እኔ ማን ነኝ? ወዴት መሄድ እፈልጋለሁ? ምን ማሳካት እፈልጋለሁ? በህይወቴ ማሳካት የምፈልገው ነገር ምንድን ነው? እነዚህ አይነት ጥያቄዎችን በመፍጠር ውጫዊ ነባራዊ ሁኔታዎችን ሳንመለከት ራሳችን ከማዳመጥ ተነስተን የምንፈጥራቸው ለውጦች ግን እጅግ የሚገርም ዘላቂ የሆነ ለውጦችን በህይወታችን ውስጥ ማስከሰት እንችላለን ወይም ማምጣት እንችላለን። ቅድም እንዳላችሁት ለውጥ የሂደት ጉዳይ ነው። አንዱ የለውጥ መገለጫ ለውጥ ሂደት ነው። በሂደት ውስጥ ነው ለውጥ ትልቅ ቦታ መድረስ የሚቻለው። እያንዳንዱ የህይወታችንን እርከን ብንመለከት ሂደቶች ወይም process እንደሆኑ ማየት እንችላለን። Biologically አንድ ህፃን ተረግዞ ወይም ጽንስ ሆኖ የጽንስ ቆይታውን ጨርሶ ህይወት ዘርቶ ወደ ምድር ለመምጣት 9 ወራቶች ይፈጁበታል። It's process፣ ሂደት ነው። ምክንያቱም እዛ ማንነት ላይ ለመድረስ ብዙ build የሚደረጉ፣ የሚገነቡ ስብዕናዎች ወይም አካላዊ biological የሆኑ ለውጦች ስላሉ ማለት ነው። ስለዚህ በህይወታችን ውስጥ የምንፈልጋቸው ለውጦች ማምጣት ከፈለግን ለውጥ የሚለውን ሀሳብ ሂደት እንደሆነ መገንዘብ ያስፈልጋል ማለት ነው። ሂደት መሆኑን የማይገነዘቡ ብዙ ሰዎች ዛሬ የጀመሩት ጥናት ነገ 10 ከ10 እንዲያመጣላቸው ይፈልጋሉ። ምናልባት የባለፈው ዓመት ውጤታቸው 2 ከ10 ከነበር 3 ከ10 ካመጡ amazing ነው፣ አሪፍ ውጤት ነው። Process ነው፣ በሂደት ውስጥ የሚገኝ ነገር ነው ለውጥ ብለን የምናስበው ነጥብ። ሌላኛው የምንፈልጋቸው ለውጦች እንዲመጡ ከፈለግን ለውጡን ከራሳችን መጀመር ያስፈልጋል። ከራስ መጀመር፣ መሆን የምትፈልጉት ነጥብ ካለ፣ እንዲሆንላችሁ የምትመኙት ነገር ካለ፣ ያ የምትመኙትና እንዲሆንላችሁ የምትፈልጉት ነገር መጀመሪያ እናንተ ሆናችሁ ተገኙት ማለት ነው። ምን ትፈልጋላችሁ በህይወታችሁ ውስጥ? እጅግ ከፍ ያለ ቦታ፣ yes, political ስልጣን መያዝ፣ economically ትልቅ ቦታ መድረስ፣ በመንፈሳዊ ህይወት የተሻለ ቦታ እና ከፍተኛው ማማ ላይ መውጣት፣ የትኛው የህይወት መስክ ያረካችኋል? የምትፈልጉት ያ ነገር ላይ ለመምጣት ከቤት፣ ከቤተሰብ፣ ከማህበራዊ ህይወት እና ከውጫዊ ነገሮች ከምትጠብቁት በላይ ራሳችሁ ተለውጣችሁ መምጣትን ያስፈልጋል ማለት ነው። ለውጥ በጣም ዘላቂ የሚሆነው ከውስጥ ወደ ውጭ የሚሆነው ለውጥ ሲሆን ነው። ከራስ የሚጀመር ለውጥ እጅግ በህይወታችን ውስጥ ትልቅ ነገሮች ማምጣት እንችላለን። አረቦች አንድ የሚሉት ሀሳብ አላቸው። በህይወት ውስጥ የማይቀየሩ ነገሮች ቢኖሩ ሶስት ናቸው ይላሉ። መወለድ፣ መሞት፣ ለውጥ ናቸው ይላሉ። ህይወት የሚባለው ነገር እስካለ ድረስ መወለድ አለ፣ reproduction አለ። ሰዎች ይወልዳሉ፣ እንስሳቶች ይራባሉ፣ ይቀጥላል። ይሄ መቼም የማትቀይሩት ነው። እዚች ዓለም ላይ ህይወት የሚባለው ነገር እስካለ። መወለድ ማደግ ካለ ደግሞ መጨረሻው መሞት የሚለው ነገር የማይቀር ጥያቄ ነው። ከዚህ ግን የበለጠውና የኛ መሰረታዊ topic ኣችን የሆነው ለውጥ ነው። ለውጥ እጅግ በጣም ወሳኝና መቀየር የማትችሉት ነገር ቢኖር በህይወት ውስጥ ለውጥ ነው። ስለዚህ ይህንን መቀየር የማንፈልገው ለውጥ የምንለው ሀሳብ በእኛ ህይወት ውስጥ አስበንና አልመን life ኣችን ላይ ለውጥ የሚያመጣ፣ academic እውቀታችን ላይ ለውጥ የሚያመጣ action መውሰድ ግን እጅግ በጣም ያስፈልጋል። በተለይ አዲስ የትምህርት ዘመን በሚጀመርበት ጊዜ ከዚህ በፊት የነበረኝ ማንነቴ፣ ከዚህ በፊት የነበረኝ የእውቀት፣ የክህሎት፣ ለትምህርት የነበረኝ አመለካከት፣ ከጓደኞቼ ጋር የነበረው relationship፣ ከቤተሰብ ጋር ያለ relationship ምን አይነት ለውጥ ላስከስት እችላለሁ የሚለው ነገር በደንብ ቆም ብሎ ማዳመጥና ራስን ለዚህ ጥያቄ መልስ መስጠት እጅግ በጣም ወሳኝ ነው። እንግዲህ እንዲህ እንዲህ እያልን ፕሮግራማችን ይቀጥላል። የፕሮግራማችን ተከታታዮች፣ ስለ ለውጥ እያወራን እንገኛለን። ከጥቂት አፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
የሚንበር ቴሌቪዥን ፕሮግራም ተከታታዮች ተመልሰን መጥተናል። ፕሮግራማችን ወደ ትምህርት ቤት የተሰኘው ፕሮግራም ነው። ጋላክሲ ዊዝደም የስልጠናና ማማከር አገልግሎት ከሚንበር ቴሌቪዥን ጋር በጋራ በመሆን የሚያቀርብላችሁ አዲሱን የትምህርት ዘመን አስመልክቶ ተማሪዎች ራሳቸውን አዘጋጅተው ሊገቡበት የሚያስችሉ ሀሳቦችን ወደ እናንተ እያቀረብን እንገኛለን። አብራችሁን ቆዩ። ስለ ለውጥ ቀደም ብሎ በነበሩ ሀሳቦቻችን ለማንሳት ሞክረናል። ለውጥ ምንድን ነው? እንዴት እናየዋለን? የለውጥ መርሆች ምን ይመስላሉ? የሚሉትን በሀሳቦቻችሁ አንስታችኋል። ለውጥ ለምን ያስፈልጋል? ለምን እንደነበር ነው መኖር አንችልም? ምክንያቱም ብዙ ጊዜ ለውጥን ስናስብ አብሮት የሚመጡት ነገሮች አሉና ከሚመጣው pain፣ ህመም፣ ስቃይ፣ ችግር ለመላቀቅ እንደነበርንበት comfort zone ኣችን ምቾት area ዎች ላይ ለምን አንኖርም? እዚህ ላይ ሀሳባችሁን share አድርጉን።
ቢስሚላህ፣ ሸሪፍ አሚን፣ ነጃሺ አካዳሚ ከዛ ነው የመጣሁት። ለውጥ ለምን ያስፈልጋል? ቅድም እንዳልከው ለውጥ the only permanent thing in the world is change ይላል ኬሚስትሪ መጽሐፋችን 11ኛ ክፍል ላይ፣ እና ቋሚ ነገር ነው ለውጥ። እኛ ወደምንፈልገው purpose ራሳችንን መለወጥ ካልቻልን change ራሱ እኛን ይለውጠናል ማለት ነው፣ ወይም እኛን create ያደርገናል change። ስለዛ እኛ በምንፈልገው መስመር የምንፈልገውን ነገር ይዘን ዲሲፕሊን ሆነን መለወጥ መቻል አለብን። አለበለዚያ change ራሱ እኛን create ያደርገናል። ስለዛ change ደግሞ እኛን create ሲያደርገን probability ነው። መልካምም ሊሆን ይችላል፣ መጥፎም ሊሆን ይችላል። እንደ environment ኣችንም other factor ላይ depend ይሆናል ማለት ነው። ስለዛ change እኛን ከመፍጠሩ በፊት እኛ ራሳችን change ን create አድርገን ራሳችን ለውጠን የምንፈልገውን ሰው መሆን አለብን ማለት ነው።
መልካም ሚፍታ።
ኸይር፣ ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ ሰላቱ ሰላሙ ዓላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው ስሜ ሚፍታህ ሰዒድ ይባላል። የመጣሁት ከአወሊያ Islamic Mission ትምህርት ቤት ነው የመጣሁት እና እስካሁን ሲነሱ የነበሩ ሀሳቦች በጣም ቆንጆ ሀሳቦች ናቸው። በተለይ ደግሞ የሰው መሰረታዊ የሆነ ነገር ላይ ማተኮራችን በጣም ለየት ያደርገዋል ብዬ አስባለሁኝ። ምንድን ነው የለውጥ አስፈላጊነቱ ለምንድን ነው የሚል ነገር ነው አሁን ላይ እየተነሳ ያለውና የሰው ልጅ በተፈጥሮ ጠያቂ ነው። አእምሮ ምንም ቢሆን ሰላም አያገኝም። ሁሌ አዲስ ነገርን ይጠይቃል። አዲስን ነገር ማየት ይፈልጋል። አዲስን ነገር ሁሌ ማወቅ ይፈልጋል እና ከዛ አግባብ ነው ለውጥ የሚነሳው። እያንዳንዱ ነገር በፍልስፍናውም ብናየው ወይም ደግሞ እንደዚህ በሃይማኖታዊ መነጽሮችም ስንመለከት ምንድን ነው የለውጥ ዋና አስፈላጊነቱ ይሄ ሰዋዊነት የሚባለውን ነገር ሞራልን በጣም ትኩረት አድርጎ እንትን የሚለው ሞራል ላይ ነው እና ያ ነገር ነው ማህበረሰብ አዲስ ማህበረሰብን መቅረጽ ማለት ነው። አዲስ የሆነ አስተሳሰብ ያለው የሰለጠነ ጥሩ የሆነ እሴት እና ባህል ያለው ማህበረሰብ የመፍጠር አንዱ መንገድ ነው ይሄ የለውጥ መንገድ ማለት ነው። ከዚህ አግባብ ለውጥ አስፈላጊነቱ እጅግ የጎላ ነው። ምንድነው እኛ ለለውጥ የማንዘጋጅ ከሆነ ወይም ደግሞ ለውጥ አያስፈልግም ብለን የምንወስደው ከሆነ ምንድነው የሚሆነው? ልክ ሀያታችን ልክ እንደ ለስላሳ ጠርሙስ አንድ አይነት ነው የሚሆነው እና ያ ደግሞ የሰውነት እንትን አይደለም፣ በራሱ የሰውነት ባህሪው አይፈቅድም። ሁልጊዜ አዲስን ነገር ስለሚፈልግ ማለት ነው። ከዛ በተረፈ አረቦች የሚሉት አንድ አባባል አለ። إذا لم تزد في الدنيا شيئا فاعلم أنك زائل فيها ይላሉ። ምን ማለት ነው? አንተ እዚህ ዓለም ላይ አዲስን ነገር አንድን ነገር መለወጥ ካልቻልክና አዲስን ነገር ማምጣት ካልቻልክ አንተ እዚህ ዓለም ላይ ጭማሪ መሆንን እወቅ ነው የሚሉት። እና ምንድነው መሰረታዊ የሆነ ነገር ነው ለውጥ። ሁሉንም ነገር ስርዓቶችን መገንባት ማለት ነው ለውጥ። Politically ም ብናየው በእውቀት ደረጃም ብናየው ሁሉንም ነገር ተሀድሶ ሊያደርግ የሚችል ነገር ለውጥ ነው። ለውጥ ከሌለ ምንም ሀያታችን ከእንስሳ የሚለይበት ሌላ እንትን ያለው አይመስለኝም። እና ለውጥ አስፈላጊነቱ እጅግ የጎላ ነው።
Thank you። መልካም።
እሺ፣ ለውጥ ለምን ያስፈልጋል የሚለው ጥያቄ ላይ መጀመሪያ ይሄ ፍጥረተ ዓለም የተለያዩ ህጎች ይኖሩታልና ከፍጥረተ ዓለሙ ህጎች መካከል አንዱ ለውጥ ነው ብዬ አስባለሁኝ። ሁልጊዜም በለውጥ ጎዳናዎች ላይ መራመድ ያስፈልጋል እዚህ ፍጥረተ ዓለም ውስጥ ለመኖር። Birth ላይ ከመወለዳችን በፊት ብቻ ሳይሆን ከተወለድንም በኋላ እና ከተወለድን ከእናቶቻችን ጽንስ ከወጣን በኋላ ራሱ ከህፃንነት እድሜ አልፈን ወጣትነት፣ ጉልምስና፣ እርጅና፣ ሞት ልክ እንደዛ እንደሚመጣው ይሄም በሂደቶች በለውጦች ነው የሚጓዘው አይደለ? ልክ እንደዛ ነው ለውጥ ማለት። ለውጥ ሁለት አይነት ለውጥ አለ ብዬ አምናለሁ። አካላዊና አእምሮአዊ ለውጥ አለ። አካላዊ ለውጥ አእምሮአዊ ለውጣችን ላይ በደንብ መስራት ከቻልን አካላዊ ለውጣችንን በደንብ መግራት እንችላለን። ለውጥ ከሚያስፈልጉ መሰረቶች አንዱ አዲስ ነገሮችን ለማወቅ ለውጥ በጣም ያስፈልገናል። እስቲ assume እናድርግ፣ ትምህርት ቤት ከመሄዳችን በፊት ጠዋት ተነስተን ወይም ወደ መድረሳ ወደ ቂራአት ከመሄዳችን በፊት ተኝተን ነበራ፣ comfort zone ላይ ነበርን። ከሞቀ አልጋችን ተነስተን ነው የምንሄደው። አዲስ ነገርን ለማወቅ ለውጦችን ማካሄድ፣ በለውጦች ጎዳና ላይ መራመድ ያስፈልጋል። ለውጦችን አይተን ነው ከ comfort zone ኣችን ተነስተን ወደ ወንበሮች ተሸጋግረን አይደለ አዲስ ትምህርትን ለመማር የምንሄደው። ልክ እንደዛው ደግሞ ችሎታችንን ለመገንዘብ አንዳንዴ ይጠቅመናል ለውጥ ማለት ነው። አንዳንዴ እስቲ የሆነ አትችሉም ምናምን ተብለን ወደ ኋላ ቀርተን የሆነ ለውጥ አንድ step ወይ ሁለት step በለውጥ ጎዳና ተራምደን ከፍ ካልን በኋላ የሆነ stage ላይ ደርሰን ከዛ የሆነ problem ሲገጥመን ያንን solve አድርገን የሆነ solution ስናገኝለት ኦ እንደዚህ እችላለሁ እንዴ፣ ኦ እንደዚህ እንችላለን እንዴ የምንልበት stage አለ አይደለ? ራሳችንን እንድናነቃ የሆነ ቦታ ላይ ስናገኘው የራሳችንን እምቅ ክህሎት እንድንረዳ ያደርገናል ብዬ አስባለሁ።
Thank you, thank you። መልካም ሀሳብ። ለውጥ እጅግ በጣም ወሳኝ ነጥብ ነው ብለን እናነሳለን። ለውጥ የሚያስፈልገን መሰረታዊ ጉዳዮች ተብሎ ከሚነሱት በጣም interesting ሀሳቦች አንስታችኋል። ከዛ ውስጥ አንደኛውና ዋነኛው ግለሰባዊ እድገትን የበለጠ ለማፋጠን ነው። እንደ ግለሰብ፣ እንደ ተማሪ የተሻለ ከፍታና የተሻለ ቦታ ላይ መድረስ እንፈልጋለን። እዚህ ቦታ ላይ ለመድረስ የምንፈልጋቸው ቦታዎች ግን ያለ ለውጥ ሊመጡ አይችሉም። እያደረግነውን ነገር ያለውን ነገር እያደረግን በቆየን ሰዓት የምናገኘው አሁን እያገኘነው ያለውን ውጤት ነው። ስለዚህ የተሻለ ውጤት ከፈለኩኝ የተሻለ activity፣ የተሻለ ስራ መከወን ያስፈልገኛል። ያ ማለት ለውጥ በህይወቴ ውስጥ እያስከሰትኩኝ ነው ማለት ነው። ስለዚህ የምትፈልጉት ግለሰባዊ እድገት፣ የምንፈልገው personal development ወይም የስብዕና እድገት ላይ መድረስ የምንችለው በለውጥ ጉዞ ውስጥ ነው። በእርግጠኝነት እንደ ተማሪ የትኛውም የትምህርት ዘመን በሚጀመርበት ሰዓት የምታስቧቸው ትላልቅ የለውጥ ሀሳቦች አሉ። Academically አሁን ያለኝ አምና ያስመዘገብኩት ውጤት በቂ አይደለም፣ ስለዚህ ከዚህ የተሻለ ማስመዝገብ አለብኝ የሚል ሀሳብ አለን። እሱ ግን መምጣት የሚችለው በምን ውስጥ ነው? በለውጥ ሂደት ውስጥ ነው። አምና እያደረጋችሁት የነበረውን ነገር በማድረግ ሂደት ውስጥ ግን አዲስ ለውጥ ማምጣት አይቻልም። ስለዚህ ለውጥ የሚያስፈልገን ትልቁና መሰረታዊ ጉዳይ ግለሰባዊ እድገታችንን ለማስቀጠል አንዱ ወሳኝ point ነው። ሌላኛው ለውጥ የሚያስፈልገን መሰረታዊ ጉዳይ ተብሎ የሚታሰበው አዳዲስ opportunity ዎችን፣ አዳዲስ እድሎችን ለመጠቀምም ስለሚያስችለን ነው። በለውጥ ሂደት ውስጥ ስንሆን፣ በለውጥ ጉዞ ውስጥ በምንሆንበት ጊዜ በህይወታችን ከዚህ በፊት አይተናቸው የማናውቃቸው መልካም አጋጣሚዎች ሁሉ ይከሰታሉ። ለመጠቀም የምንፈልጋቸው ወይም በህይወታችን መድረስ የምንፈልግባቸው ነገሮች በዙሪያችን እንደነበሩ አናስተውልም። ብዙ ጊዜ የመለወጫ ነገሮቻችን፣ በህይወታችን ከፍ ለማለት የምንችልባቸው እድሎችና አጋጣሚዎች ባላሰብነው ሁኔታ ዙሪያችን ላይ ያሉ፣ ግን we are not ready፣ ለለውጥ ዝግጁ ስላልሆንን ማየት አንችልም። ለለውጥ ዝግጁ ስትሆኑ ግን በዙሪያችሁ ያሉ ነገሮች በሙሉ ለእናንተ የለውጥ አቅም ይሆናሉ ማለት ነው። ሶስተኛውና መሰረታዊ ነጥብ ከለውጥ ጋር ተያይዞ ለውጥ የሚያስፈልግበትን አቅም ወይም ዓላማ እምቅ ክህሎቶቻችንን በከፍተኛ ሁኔታ ለመጠቀም ስለሚያስችለንም ጭምር ነው። እያንዳንዳችን ውስጥ የታመቀ ትልቅነት አለ። የሚገርም ትልቅ ስብዕና አለ። ትልቅ ማንነት አለ። ትልቅ የማሸነፍ አቅም አለን። ይህንን አቅም ግን መጠቀም የምንችለው once መቀየርን መለወጥን ዓላማችን አድርገን እንቅስቃሴ ማድረግ ስንጀምር ነው። ለመለወጥ ለማደግ ስናስብ፣ ለውጥን focus ማድረግ ስንጀምር በጣም ready ይሆናል። ማናየው ከዚህ በፊት አይተነው የማናውቀው አቅሞቻችን እንደዚህ መውጣት ይጀምራሉ። እስከዛሬ የነበርኩት እኔ ነኝ እንዲህ የሚያስብል ትልቅ አቅምና energy ውስጣችን አለ። ያንን energy መውጣት የሚጀምረው ለውጥ የሚለው ሀሳብ ላይ በደንብ ትኩረት ስናደርግ ነው። ይህንን ካልን ለምንድን ነው እንዳንለወጥ እንቅፋት የሆኑብን ነገሮች የተፈጠሩት ወይስ እንቅፋቶቻችን ምንድን ናቸው? የለውጥ እንቅፋቶች ምንድን ናቸው? በየዓመቱ ተማሪዎች ወደ ትምህርት ዓለም በሚገቡበት ሰዓት እቅዶች ያወጣሉ። 2014 ይሄን ይሄን እንሰራለሁ ይላሉ። ልክ የትምህርት ዘመኑ ጀምሮ ከ2 ሳምንት ከአንድ ሳምንት በኋላ ተመልሰው እዛኛው በፊት የነበሩበት ነገር ውስጥ እናገኛቸዋለን። So ከእናንተ አንጻር ስታዩት የለውጥ እንቅፋቶቻችን ምንድን ናቸው? የምንፈልገው ቦታ ላይ እንዳንደርስ፣ ለውጣችን እንዳይቀጥል፣ sustainable እንዳይሆን የሚያደርጉ ነገሮች ምንድን ናቸው ትላላችሁ? እስቲ ሂክማ።
እሺ፣ ቢስሚላህ። ለለውጥ እክል የሚሆኑ ነገራቶች የመጀመሪያው ቁርጥ ውሳኔ አለመኖር ነው። ይህም ስንል ውስን አድርጎ ቁርጥ አድርጎ ለዛ ነገር እነዚህ ይህንን ነገር ሳደርግ ይሄ ችግር ይገጥመኛል፣ ይህንን ሳደርግ ደግሞ ይህን የሆነ ጥሩ ነገር ይገጥመኛል ብሎ መጀመሪያ list out አድርጎ በሙሉ ኃይል ቁርጥ አድርጎ አለመነሳት ይመስለኛል። ሁለተኛው ደግሞ ለዛ ለውጣችን የሚጠቅሙ ነገራቶችን መጀመሪያ አካባቢያችንን ማመቻቸት ይኖርብናል። ማለት ስንለወጥ የሚያጋጥሙን በዙሪያችን ያሉ ነገራቶችን አውቀናቸው ካልገባን ለለውጣችን እክል ሊሆኑ ይችላሉ፣ በዙሪያችን ያሉ ነገራቶች ማለት ነው። ሶስተኛው ደግሞ አንዴ ወይ ሁለቴ ሞክረናቸው እስከ ዛሬ frustrate እናደርጋለን። የሆነ ውድቀት ስናገኝ ወይም ደግሞ በትልቅ አስበን ሊሆን ይችላል፣ አነስ ያለ ከዛ ዝቅተኛ ስናገኝ ሽንፈት ተሰምቶን ወይም ደግሞ አልችልም የሚል feeling ውስጣችን ይሰማና ለሌላ ለውጥ እክል ሊሆንብን ይችላል። ግን ለውጥን ስናስብ ለውጥ አሁን ነው። ሲቀጥል ደግሞ አሁን አዲስ ነው፣ ይህን ነገር ከዜሮ ነው የምጀምረው ብለን ራሳችንን ማደስ ይኖርብናል። شكرا።
Thank you, thank you.
እሺ፣ ቢስሚላህ። ምናልባት እህቴ ያነሳችው ሀሳብ በጣም ቆንጆ ሀሳብ ነው። ከዛ በመጨመር ምናልባት ለለውጥ እንቅፋት ወይም ተግዳሮት ሊሆኑን የሚችሉ ነገሮች በዋነኛነት ራሳችንን፣ ምክንያቱም እንደ አላህ ስብሓነ ወተዓላ ያስቀመጠው ነገር አለ ቁርአን ላይ፣ ለምሳሌ ኢነላሃ ላ ዩገይሩ ማ ቢቀውሚን ሐታ ዩገይሩ ማ ቢአንፉሲሂም ይላልና አላህ ሰዎችን አይቀይርም እንደዚሁ እነሱ ራሳቸውን ለለውጥ እስካላዘጋጁ ድረስ። ያ ማለት ምንድን ነው? መጀመሪያ ላይ አእምሯችን ውስጥ ጥያቄ መፈጠር አለበት። ራሳችን ለለውጥ ማዘጋጀት የምንፈልግ ከሆነ ምንድን ነው ያ ጥያቄ ሲፈጠር ለዛ ጥያቄ መልስ ለማግኘት ስንሄድ ነው ብዙ ሳናስበው ለውጥ ላይ ልንገባ የምንችለው። እና አንዳንዴ አላማ አለመኖር ወይም ግብ፣ እነዚህ እንደዚህ አይነት ነገሮች አለማስቀመጥና በእቅድ አለመመራት ለለውጥ እንቅፋት ሊሆኑ ይችላሉ። ከዛ በተረፈ ምናልባት ከነፍሳችን ጋር በተያያዘ እኛው ራሳችን ያለማመድናቸው ነገሮች ሊኖሩ ይችላሉ። እነዛ ለለውጣችን እንቅፋት ሊሆኑ ይችላሉ። እንዲሁም ሌላው ምንድን ነው የምናይበት መነጽር ምን አይነት ነው የሚለው ነገርም ራሱ ለራሳችን ያለን ግምት፣ ነገራቶችን እንዴት አድርገን ነው የምንገነዘባቸው። ምናልባት አንዳንድ ሰው በጭፍን ብዙ ነገሮችን በጭፍን የሚያይ ሊሆን ይችላል። አንዳንዱ ደግሞ በየዋህነት አይ ይሄ እኮ መልካም ነገር ነው የሚል እሳቤ ሊኖረው ይችላል። ምናልባት እነዚህም ነገሮች የራሳቸውን የቻለ ተጽዕኖ ሊያሳድሩ ይችላሉ ለውጥ ላይ። እና ከዚህ ከዚህ አኳያ በዋነኛነት የለውጣችን ተቃራኒ የምንሆነው እኛው ራሳችን ነን። አልችልም የማለት ስሜት ሊሆን ይችላል። ምናልባት የሚደርስብንን ትችት፣ እነዚህ የመሳሰሉ ነገሮችን ከመፍራት አኳያም ሊሆን ይችላል። እና ምንጊዜም ቢሆን ቅድሚያ እኔ የምሰጠው ነገር ለለውጣችን ተቃራኒ የምንሆነው እኛው ነን እና መፍትሄውም ቁልፉም ያለው እኛው ጋ ነው ብዬ ነው የማምነው።
መልካም፣ thank you። ክቡራትና ክቡራን የፕሮግራማችን ተከታታዮች፣ ፕሮግራማችን እንደቀጠለ ነው። እየተወያየን ያለነው ስለ ለውጥ ነው። ለውጥ ጋር ተያይዞ የለውጥ እንቅፋቶቻችን ምንድን ናቸው የሚሉ ሀሳቦችን አንስተናል። የሚገራርሙ ሀሳቦች ከተሳታፊዎቻችን ከተማሪዎች እየቀረቡ ይገኛሉ። ለውጥ ላይ በዋነኛነት እንቅፋት የሚሆኑብን ተብሎ የሚታሰቡ ሀሳቦች ወንድም ተማሪ ሚፍታህ እንደገለጸው አንደኛው ግብ አለመኖር ነው። በህይወታችን ውስጥ ማሳካት የምንፈልገው ትልቅ ህልም ብለን የምናስበውና ትልቅ ራዕያችን ብለን የምናስበው ነገር አለመኖር በህይወታችን ውስጥ መለወጥ የምንፈልገው ቦታ ላይ እንዳንደርስ ያደርገናል። ግብ የህይወትን አቅጣጫ ያሳያል። መሄድ የምንፈልግበትና መድረስ የምንፈልግበት ነገር ቀድመን እንድናይ ማድረግ የሚያስችል ነው። ስለዚህ ይሄ ነገር ከሌለን ወይም ይሄ ግብ ብለን የምናስበው ነገር በህይወታችን ውስጥ ከሌለን ለውጡ ሁሉ አይጣፍጠንም ወይም ለውጡ energetic አድርጎ ወይም ኃይል ሰጥቶን መድረስ የምንችልበት ቦታ ላይ እንድንደርስ አያደርገንም። ስለዚህ ብዙ ሰዎች አዲስ ነገር ጀምረው መሀል ላይ የሚቆሙበት፣ ትምህርታቸውን ማጥናት ጀምረው መሀል ላይ የሚቆሙበት አንዱ reason እና ምክንያት ከዚህ ለውጥ በኋላ የሚታያቸው ትልቁ ያስቀመጡት የህይወታቸው አስኳል የሆነ ነገር ራዕይ የሚባለው ነገር በግልጽ ስለማይታያቸውም ጭምር ነው። ስለዚህ እንቅፋት ሆኖ ይቀጥላል ማለት ነው። በግብ አለመኖር፣ በህይወታችን ውስጥ የምናስቀምጠው ግብ አለመኖር አንዱ እንቅፋቶቻችን ሆኖ እናየዋለን። ሌላኛው ለለውጣችን እንቅፋት የሚሆኑ ነጥብ ተብሎ የሚነሳው ትዕግስት ማጣት ነው። ቅድም ስናነሳ የነበረው አንድ ሀሳብ ለውጥ ሂደት ነው ብለናል። ለውጥ በአንድ ምሽት በአንድ ንጋት የሚገኝ ነገር አይደለም። Through process፣ በሂደት የምንፈልገው ቦታ ላይ መድረስ ነው ለውጥ ማለት። ብዙ ሰዎች ይህንን ሀሳብ ignore ስለሚያደርጉት ወይም ችላ ስለሚሉት ትዕግስት ማጣት የእነሱ መገለጫ ይሆናል። ስለዚህ ዛሬ የተጠና ጥናት ከነገ ወዲያ ውጤት አምጥቶ ሊያስደፍረኝ ይገባል። ዛሬ ያገኘሁት progress እና ሂደት automatically ውጤቱን ማየት እፈልጋለሁ ከሚል አንጻር ሰዎች ረጅም ርቀት ለውጦቻቸውን እንዳያስቀጥሉ ያደርጋቸዋል። ስለዚህ ለውጥ ከፈለግን ትዕግስት ያስፈልጋል። ትዕግስት የለውጥ ቁልፍ ነገር ነው። በትዕግስት ውስጥ ነው ብዙ በጣም በርካታ ነገሮችን ማግኘት የምንችለው ተብሎ ይታሰባል። ሌላኛው የለውጣችን እንቅፋት በራስ አለመተማመን መንፈሳችን ነው፣ ወይም self esteem የምንለው፣ ለራስ ክብር አለመስጠት የምንለው ሀሳብ ይገልጸዋል። ለራሳችን ዋጋ ባልሰጠን ቁጥር፣ ለራሳችን ክብር መስጠት ባቆምን ቁጥርና እችላለሁ፣ አደርገዋለሁ፣ ይሳካልኛል የሚል እምነት ውስጣችን ከሌለ የትኛውም የምንጀምራቸው ነገሮች ዘላቂ ሆነው አይቀጥሉም። ምክንያቱም እያንዳንዱ ለውጥ በለውጥ ሂደት ውስጥ በምንሆንበት ጊዜ የሚያጋጥሙ challenge ኦች ወይም ተግዳሮቶች አሉት። ተግዳሮቶቹ ላይ ስንደርስ ነው የእችላለሁ መንፈሳችን በጣም ከፍተኛ ሊሆን የሚገባው። ብዙ ሰው አንድ ነገር ሲጀምር መጀመሪያ ላይ በጣም strong ነው፣ ጠንካራ ማንነት አለው፣ አቅም አለው፣ ችለዋለሁ፣ አደርገዋለሁ የሚል ስሜት ይኖረዋል። ከጀመረና የተወሰነ መንገድ ከተጓዘ በኋላ ግን ከዛ በኋላ ለመከፈል ያለበትን ቁርጠኝነት፣ መስዋዕትነት ለመክፈል ግን በራስ የመተማመን መንፈሱ እየቀነሰ ይመጣል። አልችልም፣ አይሆንም፣ ከባድ ነው፣ እኔ ፈጽሞ እዚህ ቦታ ለመድረስ አልችልም የሚል ለራሳችን የምንሰጣቸው ትርጓሜዎች፣ definition ኦች ለውጣችን እንዳይቀጥል የሚያደርጉበት ሁኔታ እንዳለ ማየት እንችላለን። ሌላኛው የለውጦቻችን እንቅፋቶች ተብለው የሚነሳው ፍርሃቶቻችን ናቸው። ፍርሃቶቻችን አይሳካልኝም፣ እወድቃለሁ፣ እኔ ይህንን ህይወት ፈጽሞ ላገኘው አልችልም የሚሉ ሀሳቦችና ፍርሃቶቻችን ትላልቅ ህልሞቻችንን ይገላሉ። ስለዚህ ለውጦቻችን ዘላቂ እንዳይሆኑ ያደርጋቸዋል። ፍርሃት ውድቀት ከሚገለው ህልሞች የበለጠ ፍርሃቶቻችን ትላልቅ ህልሞችን ይገላሉ ይባላል። ያ ማለት በፍርሃት ምክንያት አይሳካልኝም ወይም ደግሞ ይህንን ዓላማዬንና ሀሳቤን ለማሳካት ብጥር በዙሪያ ያሉ ሰዎች ያገሉኛል፣ ጓደኞች ያገሉኛል የሚሉ ፍርሃቶች በአጠቃላይ ህልሞቻችንን ይገላሉ። ውድቀቶቻችን ሞክረን ሳይሳካልን ከሚቀረው ህልሞቻችን ይልቅ ፍርሃቶቻችን ቀድመን አንድ ነገር ሳንጀምር ይገሉታል ይባላል። So ፍርሃቶቻችን የለውጦቻችን እንቅፋቶች ናቸው። እነዚህ ነገሮች ባስወገድን ቁጥር በህይወታችን ውስጥ ወደ ስኬት ዓለም፣ ወደ ተሻለ የህይወት ደረጃ ላይ የመድረስ chance ኣችን ከፍ እያለ ይመጣል የሚል ሀሳብ ይነሳል። እንዲህ እንዲህ እያልን ፕሮግራማችንን እንቀጥላለን። ዛሬ በዋነኛነት 2014 የትምህርት ዘመን ከመጀመሩ በፊት ራሳችንን ለለውጥ የሚያነሳሳ ሀሳብ ላይ ትኩረት አድርገን እየተወያየን ነው። የፕሮግራማችን ተሳታፊ የሆናችሁ ተማሪዎች ከተለያዩ ትምህርት ቤት መጥታችሁ ይህንን ሀሳብ share እያደረጋችሁ ነው። እንደዚሁም በሚንበር ቴሌቪዥን ይህንን ፕሮግራም እየተከታተላችሁ ያላችሁ ተማሪዎች፣ ወላጆች፣ አጠቃላይ ይሄ ሀሳብና እነዚህ አይነት የመነቃቃት ሀሳቦችን፣ ራስን ለተሻለ ህይወት የሚያዘጋጁ ሀሳቦች ላይ ትኩረት አድርጋችሁ እየተከታተላችሁ ያላችሁ የፕሮግራማችን ታዳሚዎች፣ ፕሮግራማችን ይቀጥላል። ከአፍታ ቆይታ በኋላ ተመልሰን እንመጣለን።
ሳትርቁ ቆዩን። ሰላሙ አለይኩም ወራህመቱላሂ ወበረካቱ። የፕሮግራማችን ታዳሚዎች ተመልሰን መጥተናል። ይህ ወደ ትምህርት ቤት የሚል ልዩ የተማሪዎች ፕሮግራም ላይ focus ያደረገ ለ2014 የትምህርት ዘመን ተማሪዎች ራሳቸውን እንዲያበቁና በአዲስ የመነሳሳት መንፈስ ትምህርት እንዲጀምሩ የሚያነሳሱ ሀሳቦች የሚቀርብበት ፕሮግራም ነው። ይህንን ፕሮግራም አዘጋጅቶ የሚያቀርብላችሁ ጋላክሲ ዊዝደም የስልጠናና ማማከር አገልግሎት ከሚንበር ቴሌቪዥን ጋር በጋራ በመተባበር ነው። ዛሬ ቆይታ እያደረግን ያለንበት መሰረታዊ ሀሳብ ስለ ለውጥ ነው። አዲስ የትምህርት ዘመን ውስጥ በአዲስ መንፈስ በአዲስ የለውጥ መነሳሳት ትምህርታችንን ለመጀመርና የተሻለ አካዳሚክና የተለያየ የህይወት ስኬት ላይ ለመድረስ ለውጥ ምን ያህል አስፈላጊ እንደሆነ ስናነሳ ቆይተናል። እዚሁ ስቱዲዮ ውስጥ በርካታ ትምህርት ቤት ተማሪዎች አብረውኝ ይገኛሉ። ከነሱ ጋር ሀሳቦችን እየተለዋወጥን እንቆያለን። አብራችሁን እንድትቆዩ በድጋሚ እየጋበዝኩኝ እንዴት እንለወጥ የሚለውን ሀሳብ ለማንሳት እንሞክራለን። እንዴት እንለወጥ? ለውጥ ይህን ያህል አስፈላጊ ከሆነ፣ ለውጥ የምንለው ነገር የማይቀርልን ከሆነ፣ በህይወታችን ውስጥ አንዱ አካልና አንዱ መቼም ቢሆን የማንቀይረው permanent ቋሚ የሆነ ህግ ከሆነ፣ የዓለማችን ህግ ከሆነ እንዴት እንለወጥ? እንደ ተማሪ በየአመቱ ለውጥ እያስመዘገብን በህይወታችን ውስጥ የተሻለ ቦታ ላይ እንዴት መድረስ እንችላለን የሚለው ሀሳብ ላይ ሀሳቦችን እንድትሰጡን ጋብዛለሁ። ራህማ።
እሺ፣ ብስሚላ፣ እድሉ ሰጠኝ አመሰግናለሁ። እንዴት እንለወጥ የሚለውን መጀመሪያ ለመለወጥ ጊዜን አለመፈለግ መቻል አለብን። የተገደበ ጊዜ ምናምን አያስፈልገንም። አሁን ለምሳሌ እንደ ተማሪ ሁለተኛ ሴሚስተር ላይ ከሆነ ነቅቼ መለወጥ እንዳለብኝ ያመንኩት፣ ኧረ አሁንማ ትምህርቱ አልቋል የሚለውን ነገር ከራሳችን ማስወገድ መቻል አለብን። ለመለወጥ ጊዜ አይፈልግም። መለወጥ አለብን ብዬ ባሰብኩበት ሰዓት ሁሉ መለወጥ እንደምችል ማመን አለብን። ከዛ ውጪ ለራሳችን ክብር መስጠት ይኖርብናል። ለራሳችን ክብር ስንሰጥ ከዚህ የተሻለ ነገር ለእኛ እንደሚገባን እናምናለን። አሁን ያለን ውጤት፣ አሁን ያለኝ ልምዶች፣ አሁን ያለሁበት ሁኔታ በአጠቃላይ ከዚህ በላይ እንደሆነ ለእኔ የሚገባኝ ካመንን፣ ለራሳችንን ክብር ከሰጠን መለወጥ እንችላለን። ከዚህ ውጪ ደረጃችንን ጠንቅቀን ማወቅ አለብን። ከፍጡራን ሁሉ የተከበርን ፍጡር ነን። ከዲኖቹ ሁሉ ደግሞ እስልምናን አግኝተናል። ስለዚህ ትልቅ ደረጃ አለን። ይህንን አውቀን ከዚህ በላይ አሁን ካለንበት ሁኔታ የተሻለ ነገርን መፈለግ መቻል አለብን። ከዚህ ውጪ የአላህ ባሮች መሆናችንን አምነን እንደተቀበልን ሁሉ የአላህ አምባሳደር የእሱ ምትክ መሆናችንን መቀበል አለብን። የአላህ አምባሳደር ደግሞ የተሻለ ነገር ሁሉ፣ መልካም ነገር ሁሉ የተገባው ነው። ስለዚህ በለውጥ ጎዳናዎች ማለፍ የግድ ያስፈልገናል ማለት ነው። So ለመለወጥ ራሳችንን ማክበር፣ የአላህ አምባሳደሮች መሆናችንን በደንብ ማመን ይኖርብናል ብዬ አስባለሁ።
Thank you። መልካም ሀሳብ፣ መልካም ሀሳብ።
እሺ፣ ቢስሚላህ። ያው መለወጥ ግዴታ ነው፣ ወይም እዚህ ዓለም ላይ ስንኖር ለውጥ ቋሚ ነገር ነው ብለናል። ስለዛ ደግሞ መለወጥ አለብን። እንዴት እንለወጥ ለሚለው ያው ለውጥ ሲኖረን፣ መለወጥ ስንጀምር የሆነ clear የሆነ ጎል ሊኖረን ይገባል። Goal ም purpose ም ሊኖረን ይገባል ማለት ነው። ያንን clear ነገር ተገን አድርገን ነው መለወጥ ያለብን። ምክንያቱም የሆነ እንለወጣለን ብለን ጀምረን መድረሻውን ማናቅ ከሆነ ከባድ ስለሚሆን መድረሻችንን በአእምሯችን ስለን መጀመር አለብን ማለት ነው። ግባችንን clear አድርገን መጀመር አለብን ብዬ አስባለሁ። ሁለተኛ የማስበው ነገር ደግሞ ያንን ግብ እንዴት እንድረሰው፣ ለውጥ process ነው ብለናል። ስለዛ process ኦቹን እንዳለ ቀድመን ማወቅ አለብን። ማለት daily goal ኦቻችንን አሁን ለምሳሌ በቀን ይሄን ያህል portion cover ማድረግ አለብኝ ወይም ይሄን ያህል ጥናት ማጥናት አለብኝ፣ ይሄን ያህል ሰዓት exercise ምናምን መስራትም ካለብን ይሄን ያህል ደቂቃ exercise መስራት አለብን ምናምን ብለን ከጎላችን ጋር ሊመጣጠን በሚችል መልኩ እቅድ ማውጣት አለብን ማለት ነው። ሁለተኛው እቅድ ስናወጣ ደግሞ ያው SMART የሚባል ቴክኒክ አለ አይደል? ያንን ተጠቅመን በአግባቡ የሚያዋጣንን እቅድ ማውጣት አለብን። በቃ ሌላው እሷ ያነሳችው ሀሳብ ነው፣ መጀመር ነው ዋናው ነገር። Clear goal ኖሮን፣ clear የሆነ ፕላን ኖሮን መጀመር ነው ትልቁ ነገር ብዬ አስባለሁ።
መልካም። ምናልባት እዚሁ ላይ ሀሳብን አንድ ጥያቄ ላንሳና አዲስ የትምህርት ዘመን ሲጀምር ተማሪዎች ጋር ያለው የመለወጥ ተነሳሽነት ምን ይመስላል?
Really እንዴት ልለወጥም ስለ ለውጥ ማሰብ ዘላቂነት ኖሮት አለ ወይ?
ያው ትምህርት ሲጀመር የመጀመሪያ አካባቢ ብዙ ተማሪዎች ጋር አለ የሆነ ደስ የሚል ነገር አለና ሲጀመር በደንብ motivated እንሆናለን። ደግሞም ያው motivation gets you started የሚባለው motivation ነው የሚያስጀምረን። ከባዱ ነገር ለመቀጠሉ ነው፣ ዲሲፕሊኑ ማለት። ዲሲፕሊኑን ደግሞ እንትን ለማለት ያው goal ና clear plan ነው ሊኖር የሚገባው። ሲጀመር አለ ደስ የሚል motivation አለ። ያንን ማስቀጠል ግን ምናልባትም ጥቅምት ላይ ህዳር ላይ ምናምን በጣም እየከበደን ይመጣል። ስለዛ ለዛ ነገር ያው ዲሲፕሊን ሆነን clear goal ኖሮን clear የሆነ ፕላን ኖሮን ብንንቀሳቀስ የሆነ አላ እንትን የሚል measurable የሆነ በአግባቡ ልንከታተለው የምንችለው በቃ ለክተን ይሄ አግባብ ነው ዛሬ የሰራሁት፣ ይሄ አግባብ አይደለም ምናምን እያልን ከጎሎቻችን ጋር የምናስተያየው ጥርት ያለ ፕላን ኖሮን ብንንቀሳቀስ ዲሲፕሊን ለመሆን ይጠቅመናል። ይሄ ቶሎ ጀምረን የምናቆመውንም ነገር ያቆምልናል እንትን ይለናል ብዬ አስባለሁ፣ ይቀርፍልናል ብዬ አስባለሁ።
መልካም መልካም፣ thank you።
ቢስሚላህ፣ ያው እንዴት እንለወጥ ለሚለው ነገር አላህ ሱብሃነሁ ወተዓላ ለእኛ ያዘጋጀልን፣ ያሰበልን፣ ያቀደልን ነገር አለ ለወደፊታችን። ሁሉም አላህ ያለው ነው የሚሆነው። አላህ ድረሱ ያለን ደረጃ እንደርሳለን። ያ ለመሆን ግን እኛ ሰበቡን ማድረስ አለብን። እኛ ሰበቡን ለማድረስ የግዴታ ተግተን መነሳት አለብን። እና ብዙ ጊዜ ሰው በምንለወጥ ጊዜ በብዛት የጓደኛ ተጽዕኖ influence ሊያደርገን ይችላል። የማህበረሰብ ተጽዕኖ፣ የቤተሰብ ጫና ሊኖርብን ይችላል። አንድ የግዴታ ትልቅ ቦታ ለመድረስ ትልቅ የሆነ መስዋዕትነት ይፈልጋል። ስለዚህ ያን ትልቅ መስዋዕትነት የግድ መክፈል አለብን። ለዛ መስዋዕትነት ደግሞ የግዴታ ready መሆን አለብን። እና እንዴት እንለወጥ ለሚለው ሀሳብ ደግሞ የግዴታ ግባችንን ማወቅ አለብን። እና ግባችንን አውቀን ፕላን ማድረግ አለብን። ስለ ህይወታችን ለማሰብ የግዴታ ሰዓት መስጠት አለብን። ስለ ህይወታችን ለመጫወት፣ ለመዝናናት፣ ለሁሉም ጊዜ እንደምንሰጠው ለህይወታችን፣ ለሃይማኖታችን፣ ለእስልምናችን ሁሉም በየሃይማኖቱ ሃይማኖቱን አክብሮ ሃይማኖቱን ያስቀድም። ከዛ በዘለለ ደግሞ ዋናው እውቀት ያስፈልጋል። እውቀት እስልምናም እንደሚያዘው እውቀት ይኑራችሁ ይላል። ለዛ ያን እውቀት ደግሞ መገብየት አለብን። ያን እውቀት እንዴት ነው ማወቅ የምንችለው? አሁን በብዛት ሁላችንም የግዴታ ብዙ ሰው አድርጎ የሚያስበው የግዴታ አንድ ሰው ትምህርት ቤት እየሄደ መማር አለበት ያን እውቀት ለማካበት። ግን ያ ብቻ አይደለም፣ ብዙ መንገዶች አሉ። ለምሳሌ መጽሐፍ ማንበብ ሊሆን ይችላል። ትልልቅ ሰዎችን በማወያየት በማማከር ሊሆን ይችላል። ሬዲዮ በመስማት ሊሆን ይችላል። ቴሌቪዥን ፕሮግራም አሪፍ አሪፍ ለእኛ የሚመጥኑ ከእኛ ጋር ሊሄዱ የሚችሉ እነሱን በመስማት እውቀታችንን ልናዳብር ብዬ አስባለሁ። ለምሳሌ በማንበብ ዙሪያ ብንሄድ ብዙ አሪፍ አሪፍ መጽሐፎች አሉ። አሁን እነዛን ለማንበብ ብዙዎቻችን ዛሬ እንጀምራለን እሺ እንላለን፣ ቁጭ እንላለን። እናነባለን እናነባለን፣ ይጫቦ ስልክህን ና ንካኝ ይወሰውስሃል። ቲቪ እዛ ጋር ና ቤተሰብ ና እንጂ ምንድነው ምናምን ዛሬ በአንድ ቀን የት ትደርሳለህ ምናምን ይላል። እንደዚህ ሁሉ ጫና ሲመጣ በእውነታቸውን እኮ ነው አቦ ምናምን ብለህ ታስቀምጠዋለህ። እንደዛ ሊሆን አይገባም። መሆን ያለበት በእቅድ ነው መመራት አለብን። ጠዋት ስነሳ ምን ማድረግ አለብኝ? ሰላቴን በወቅቱ መስገድ አለብኝ። አላህ የሚያዘኝን ነገር ማድረግ አለብኝ። ከዛ በኋላ እውቀቴን እንዴት ልገበየው? አሁን መጽሐፍ ለማንበብ አሪፍ ቴክኒክ አለ። አንዱ በየቀን በህይወታችን ውስጥ አንዳንድ percent ለማደግ መሞከር አለብን። ያችን 1% እኛ እንደ ፍላጎታችን መጽሐፍ ለማንበብ ምን ማድረግ አለብን? መጀመሪያ የምንወደውን መጽሐፍ እንምረጥ። ሁለተኛ ደግሞ ከዛው ከእርሶቹ ሁሉ ለእኛ ቀለል የሚለንን part እንምረጥ። ቀለል የሚለውን part ከመረጥን በኋላ በቀን በትንሹ ሳይሰለቸን እንጀምር ያችን ማንበብ። በቀን በቀን ትንሽ ትንሽ እናንብብ። ያኛው እኛ ትንሽ ትንሽ እያነበብን ስንሄድ habit ይሆናል፣ ያ ነገር የራሳችን ልምድ ይሆነናል። ስለዚህ ያ ነገር ገና በነጋታው ስነሳ ዛሬ መጽሐፍ ማንበብ አለበትና ራስህ ትሄድና ታነባዋለህ። የዛኔ ምን ሆነ? Habit ሆነ ማለት ነው። ያ እንዴት ነው? ስንሄድ ገና ልናነበው ስንፈልግ ደስ ሊለን ይገባል። ፍላጎት ተሞልቶ ሊያስደስተን ይገባል። ያ ሁሉ ነገር ከመጣ በኋላ ቀን በቀን ደስ እያለን እየሄድን የምናነብ ከሆነ ከበድ ወዳለው ብዙ ጥቅም ወደሚሰጠን ምዕራፎች መግባት እንጀምራለን። ወደ እነዛ ምዕራፎች ስንገባ አሪፍ አሪፍ እውቀት የዛኔ ልምድ ሆናል። ልምድ የሆነ ነገር ምንም ልናደርግ ልንለውጠው አንችልም። ስለዚህ ተግተን እሱን በማንበብ፣ ከሰው ጋር በመወያየት፣ ትምህርታችን ላይ በመጎበዝ፣ ዲናችን ላይ በመጎበዝ አሪፍ እና ትልቅ የሆነ ደረጃ ላይ እንደርሳለን ብዬ አስባለሁ። አመሰግናለሁ።
መልካም፣ thank you። ፕሮግራማችን እንደቀጠለ ነው። እንዴት እንለወጥ፣ ለውጥ አስፈላጊ ነው፣ እንዴት እንለወጥ የሚል ሀሳብ ላይ እያነሳን ነው። የስቱዲዮ ተሳታፊዎቻችን ሀሳቦቻቸውን እያነሱ ነው። በቴሌቪዥን መስኮት እያያችሁን ያላችሁ ተከታታዮቻችን እናንተስ እንዴት እንለወጥ ብላችሁ ታስባላችሁ? ለራሳችሁ ጥያቄዎች መልሱ። አጠገባችሁ ላለው ሰው ምላሾቻችሁን ስጡ።
ቢስሚላህ፣ ለለውጥ ከነገ ይልቅ ዛሬ አመቺ ነው። ዛሬ አንድ step ስናድግ ነው ነገ ሁለት step፣ ሶስት step እያልን ደረጃዎችን እየጨመርን ለውጦችን ማሳየት መጓዝ የምንችለው ማለት ነው። ለውጥ ላይ እንዴት እንለወጥ ለሚለው የንስሮችን ታሪክ ማንሳት እፈልጋለሁኝ። ንስሮች አየር ላይ እንደዚህ ተንሳፈው በጣም የሚያስፈሩን እንስሳቶች የሜዳ አህዮችና ብድግ አድርገው ሲያነሱ የምናያቸው በለውጥ ጎዳናዎች ላይ ተራምደው የማርጀት stage ላይ ይደርሳሉ። የማርጀት stage ላይ ሲደርሱ ማንቁሮቻቸው ይረዝማሉ፣ ጥፍሮቻቸው በጣም ያድጋሉ እና ላባዎቻቸው ይበዛሉ። እና እነሱም በለውጥ stage ላይ በመሄድ የሚያደርጉት ነገር በማንቁሮቻቸው መጀመሪያ ላባዎቻቸውን ይገነጣጥላሉ። ከትልልቅ አለቶች ጋር ጥፍሮቻቸውና ማንቁራቸውን በማገናኘት ይሰብራሉ። ያ painful ሊሆን ይችላል፣ በጣም ህመም ይኖረዋል፣ እርግጠኛ ነኝ። ያንን pain ግን አልፎ አዲስ ለውጥ እንደሚገኝ ማሰብ ይሄ ለለውጥ ከሚያነሳሳን አንዱ ነገር ነው። ንስሮች እንደሚያማቸው ያውቃሉ፣ ግን መልሰው ያንን ጥንካሬያቸውን የበፊቱን ብርታታቸውን ለመመለስ ያ ነገር ያስፈልጋቸዋል ማለት ነው። ማንቁሮቻቸውን መስበር ሊያስፈልጋቸው ይችላል። ያንን ምንም አይነት painful ነገር ሊያጋጥመን ይችላል። አልፈን ግን ለውጦችን በማግኘት ትልቅ ደረጃ መድረስ እንደምንችል ማሰብ ይኖርብናል። በቀጣይ ደግሞ የሰዎች አሉባልታ በጣም ሊኖር ይችላል። አትችሉም፣ አይሆንላችሁም፣ አይሳካላችሁም ሲሉን እኛ ወደ positive ነው መቀየር ያለብን። አይ I can እችላለሁ ማለት ነው። አትችይም በሰዎች መካከል እስቲ ተሰብስበን assume ስናደርግ ሁላችንም ስናስበው በሰዎች ብዙ ሰው ያለበት መሀል ማንም ማንንም ሊያይ አይችልም። ግን አንድ step ላይ ወይ የሆነ መድረክ ላይ ከፍ ብለህ ስትወጣ ነው ሰው ሁላ ሊያይ የሚችለው ማለት ነው። እዛ step ላይ ከፍ ብለን ስለቆምን ነው ያ ሁሉ ሰው አትችሉም ኑ ውረዱ እያለን ያለው ማለት ነው። ስለዚህ በለውጣችን ላይ እየተጓዝን መሆናችንን ማወቅ ይኖርብናል። የሰዎች አሉባልታ ወደኋላ ሊመልሰን አይችልም። ለውጦቻችንን እያሳካን መሆኑን ልናስብ ይገባል ማለት ነው። ለጉዞዎቻችን ላይ የለውጥ ጉዞ ሁልጊዜ ሜዳ አይደለም ይባላል። የለውጥ ጉዞ ምናልባት በጣም ዳገት ይሆንና ትንፋሻችንን ሊጠይቅ ይችላል፣ ወይም ቁልቁለት ይሆንና የጉልበታችንን ብርታት ሊፈትነን ይችላል። ይህን ሁሉ ነገር ማለፍ ይኖርብናል። በዚህ ቁልቁለት ዳገት በምናልፍበት በለውጥ ጎዳናዎች ላይ በምንራመድበት ጊዜ ልንወድቅ እንችላለን። በመውደቃችን ከምናገኘው ህመም ይልቅ የምናገኘውን ብርታት አስበን ለወደፊት አዲስ እቅድ ማቀድ ይኖርብናል። ሰዎች አይሆንም ውይ ወደቃችሁ በቃ አይሻልም፣ ምንም ነገር ልታመጡ አትችሉም፣ ወደ comfort zone ኣችሁ ተመለሱ ቢለውንም ቀጣይ የምናገኘውን የ growth zone የማደግ እንትኑን ማሰብ ይኖርብናል ማለት ነው። በትምህርት ቤት stage ስናየው አንደኛ እወጣለሁኝ ብለን ፕላን ብናደርግ እንትናን እንዴት በልጠሻት፣ እንዴት በልጠሃት፣ እንዴት ትበልጧታላችሁ ልንባል እንችላለን። ይሆንልናል። ለሁላችንም እኮ የተሰጠን ኒዕማ አለ አይደለ? ያንን ኒዕማ በስነ ስርዓት መጠቀም ከቻለን መድረስ እንችላለን። ለውጦችን ማሳየት እንችላለን። ኢንሻአላህ ደግሞ ይሳካልናል።
አዎ ይሳካል። እንዴት እንለወጥ መሰረታዊና ወሳኝ ጥያቄ ነው። በጣም የሚገራርሙ ሀሳቦች አንስታችኋል። ለለውጥ ጊዜ አንስጠው። ለውጥ አመት አይጠብቅም። ለውጥ ሳምንት አይጠብቅም። ለውጥ ወራት አይጠብቅም። አዲስ ቀን፣ አዲስ ወር፣ አዲስ አመት አንጠብቅም። በየትኛውም ወቅትና በየትኛውም ሰዓት ራሳችንን ለመቀየር መነሳሳት እንችላለን። ትልቁ መሰረታዊ ነጥብ እሱ ይሆናል። ሌላኛው ለራስ ክብር መስጠት ያነሳችሁት ሀሳብ ውስጥ ነው። እቅድ ማውጣት፣ እውቀት መገብየት፣ ወደ ሀቢትና በመነቃቃትና በመነሳሳት የጀመርናቸው ነገሮች ወደ ልማድ መቀየር እጅግ በጣም ወሳኝ ነጥቦች ናቸው። ከዚህ በተረፈ በጣም ትልቅ ሀሳብና ትኩረት ልንሰጠው የሚገባው ብዬ የማስበው ለውጥ ግብ ይፈልጋል። ለውጥ የመኖር ዓላማን ይፈልጋል። በህይወታችሁ ውስጥ ማሳካት የምትፈልጉት ትልቅ ህልምና ራዕይ ከሌላችሁ ለውጥ ትርጉም አይኖረውም። እንደ እስልምና አስተምህሮ የሰው ልጅ ወደዚች ምድር የመምጣት ትላልቅ objective ኦች፣ ዓላማዎች፣ purpose ኦች አሉት። በቁርአን ላይ ወደ ሶስት የሚደርሱ መሰረታዊ ትላልቅ ዓላማዎች ተገልጸዋል። አንደኛው አምልኮ ነው፣ ወይም وما خلقت الجن والإنس إلا ليعبدون የሚለውን አያ የሚገልጸው የሰው ልጅ ወደዚች ምድር የመጣበት ኢባዳ አድርጎ አላህን ተገዝቶ መሄድ ነው። ኢባዳ ደግሞ በውስጡ በጣም በርካታ ነገሮች አሉት። ትልቁ objective ውስጥ ያለ ሀሳብ ስለሆነ ማንኛውም አላህ የሚወደው መልካም ስራ የንግግርም ሆነ በተግባር የሚገለጽ ነገር ያ ኢባዳ ተብሎ ይታሰባል በእስልምና ሀሳብ። ስለዚህ እየተማራችሁት ያለው ነጥብ ህዝብን የሚጠቅም፣ ራሳችሁን የሚጠቅም፣ ለተሻለ ህይወት ምድርን ለማሳመር የምትጠቀሙበት ዓላማ እስከሆነ ድረስ ወደ ኢባዳነት ይገባላችኋል ማለት ነው። ሌላኛው ዓላማ በሰው ልጅ የመፈጠር ዓላማ ምድርን ውብ ማድረግ መቻል ነው። ምድር ለሰው ልጆች የተመቸችና ለሰው ልጆች ኑሮ መመቸት የምችል የተመቻቸች ዓለም አድርጎ መፍጠር የሰው ልጅ ዓላማ ነው። ስለዚህ የምትማሩት ትምህርት ይህንን objective achieve ለማድረግ ይመስለኛል። አንድ ኢንጂነር ኢንጂነር ሲሆን እና መንገድ ሲሰራ እዛ አካባቢ ላይ ወይ በዛ መንገድ ሊሄዱ የሚችሉ ሰዎች፣ ሊጠቀሙ የሚችሉ ሰዎች በሙሉ ያለምንም ስቃይና መንገላታት መንገዱ እንዲጠቀሙ እያደረገ ነው። ምድር beautify እያደረገ ነው። ምድርን እያሳመረ ነው ማለት ነው። በዚህ በማሳመር ሂደት ውስጥ የሚያገኘው መልካም ምንዳ ከአላህ ያገኛል። So ትልቁ objective ኣችን ስናያይዝ ከነዚህ principle ኦች አንጻር መሆን መቻል ይኖርበታል። ለህይወታችን meaning መስጠት፣ የዚች ምድር ከሊፋዎች ነን፣ የምድር አስተዳዳሪዎች ነን። So እያንዳንዱ የምንማራቸው ነገሮች ከነዚህ ሶስት principle ኦች ይወጣሉ ብዬ አላስብም። ስለዚህ በህይወታችን ውስጥ ለለውጥ የሚያነሳሳን ትልቁ ነገር የምንኖርለት ትርጉም የምንሰጠው ትልቅ ዓላማና objective እንዲኖረን ማድረግ ያስፈልጋል። ሌላኛው ለውጥን ስናስብ ነገን ማሰብ፣ ባለፈው ታሪኮቻችንና ባለፈው ማንነቶቻችን አለመታሰር ያስፈልጋል። ብዙ ተማሪ ለውጥ ያስባል፣ ግን ያሳለፋቸው የህይወት ውጣ ውረዶች በተለያየ መልኩ ከመጥፎ ጓደኛ ጋር ገጥሞ ነበር። Academic progress ኡ በጣም ዝቅተኛ ነበር እና ያሳለፋቸው በርካታ ዓመታት፣ ለምሳሌ የ12ኛ ክፍል ተማሪ ቢሆን አንድ ተማሪ ላለፉት 3 ዓመታት 9፣ 10፣ 11 ሲያሾፍ፣ ሲቀልድ፣ በትክክል ትምህርቱን አልተከታተለ ከሆነ 12ኛ ክፍል ሲደርስ ነቃ ማለት ስሜት ይፈጠራል። ግን የታሰረው አሁንም ምን ላይ ነው? ባለፉት ዓመታት ውስጥ ያጠፋቸውን ጥፋቶች focus እያደረገ ነው። Just forget that one። ለራሳችሁ ይቅርታ ስጡና ህይወታችሁን የሚቀይር ነገር ላይ focus አድርጋችሁ ቀጥሉ። ይሄ አንዱ የለውጥ መሰረት ነው። ነገ ውስጥ እጅግ በጣም የሚገራርሙ brightness ኦች አሉ፣ ብሩህነቶች አሉ። ያለፉ ታሪኮቻችን ውስጥ ግን ያሉ ግድፈቶቻችን፣ ውድቀቶቻችን ግን ነጋችንን በፍጹም ሊያጨልሙ አይገባም። ስለዚህ ለውጥን ስናስብ ከባለፈው የበለጠ ነገን ማሰብ፣ ነገ የተሻለ ህይወት አለ፣ ነገ የተሻለ ማንነቴን መፍጠር እችላለሁ የሚል ሀሳብ ትኩረት አድርገን ነገ ላይ ማሰብ ለለውጣችን ትልቅ ስንቅ ይሆነናል ብዬ አምናለሁ። ሌላኛው ስለ ለውጥ ስናስብና እንዴት እንለወጥ ብለን ስናስብ በተቻለ መጠን ህይወታችንን ሚዛናዊ እናድርገው። በትምህርት ዓለም ላይ ያለን ትምህርት አንዱ ትልቁና focus ኣችን area ነው። የትምህርት ትኩረታችን area ነው። ምንም ጥያቄ የለውም። ከሱ ጎን ለጎን ግን በአካላዊ ማንነታችን strong መሆን መቻል ያስፈልጋል። ጠዋት መነሳት፣ ስፖርት መስራት፣ በቂ ውሃ መጠጣት፣ ጤንነታችንን መጠበቅ፣ intellectual ከቀለም ትምህርት ባሻገር አእምሯችንን የሚያሳድጉ የሆኑ እውቀቶች ላይ ትኩረት አድርጎ ስልጠናዎችን መውሰድ፣ ማንበብ፣ መወያየት ከሰዎች ጋር፣ የተለያዩ ጠቃሚ የሆኑ ሀሳቦች ላይ ትኩረት አድርጎ መቆየትም ልክ እንደዚሁ አካላዊ አእምሯዊ ማንነታችን ላይ progress ማድረግ እንችላለን። መንፈሳዊ ህይወታችን ወይም የመንፈሳዊ ህይወታችን፣ የኢማን ህይወታችን፣ የዲን ህይወታችንም በተመሳሳይ መልኩ ሚዛናዊ ውስጥ መክተት መቻል አለብን። ዓለማዊ ላይ ብቻ focus ባደረግን ቁጥር አንደኛው ነገር ላይ ብቻ ስኬት ይሆናል፣ ሌላኛው ነገር lose እናደርጋለን። ህይወት በጣም ለውጥ የሚከሰትባት ሚዛን ስትጠብቅ ነው። አንድ ወንበር፣ አንድ እግር ያለው ወንበርና አራት እግር ወንበር ያለው እኩል መቆም ይችላሉ? የትኛው የበለጠ አደጋን ይጋፈጣል? ባለ አራት እግሩ የበለጠ አደጋን ይጋፈጣል። አንዱ ቢሰበር በሶስቱ መቆም የሚያስችለው ተንጋዶም ቢሆን ይችላል። ስለዚህ በተቻለ መጠን ህይወታችንን በተለያዩ የህይወት መስኮቻችን ስኬታማ ሊያደርጉን የሚችሉ የህይወት ዘርፎቻችን ላይ ሚዛናዊ አድርገን መቆየት ያስፈልጋል። ሌላኛው ፍርሃታችሁን ተጋፈጡት። ፍርሃቶቻችን የለውጦቻችን እንቅፋቶች ናቸው። እነዚህ የለውጥ እንቅፋት የሆኑትን ነገሮችን ለመጋፈጥ ያስፈልጋል ማለት ነው። ፍርሃት ብሎ ማለት የውሸት የሆኑ መረጃዎች እውነት መስለው መታየት መቻል ማለት ነው። እንደምትወድቁ ይታያችኋል። ነገር ግን ትንሽ ማጥናት ብትጀምሩ ማለፍ ትችላላችሁ። ስለዚህ ፍርሃትን መጋፈጥና ነገን አስቀድሞ መሄድ በህይወታችን ውስጥ ለውጥ እንዲመጣ የሚያደርጉ ነጥቦች ናቸው። እናንተ ጋስ ተጨማሪ ሀሳቦች አሉ? እንዴት እንለወጥ? ሂክማ ጋር።
እሺ፣ ቢስሚላህ። ቅድም እህትና ወንድሞቼም እንዳነሱት አንተም እንዳከልክልን ለመለወጥ ብዙ ነገራቶች ያስፈልጉናል። የመጀመሪያው አላማ ብለን ወስደነዋል። ሁለተኛው ደግሞ እኔ ለመጨመር ያሰብኩት ሁሌም ለውጥ ላይ ለመነሳት ስንቆርጥ ወይ ስንወስን ቁጭ ብለን ከራሳችን ጋር መማከር ያለብን ይመስለኛል። ያለንበትን ሀል ማየትና ማስተዋል። ሁለተኛው ነገር ደግሞ የእኔ ጠንካራ ጎን ምንድን ነው፣ ደካማ ጎኖቼ ምንድን ነው፣ እነዛን ለይቼ በዚህ ላይ ብሰራ በደንብ more effective እሆናለሁ። ወይም ደግሞ weakness ኦቼን ደግሞ እንዴት አድርጌ ይህንን አጥፍቼ አሻሽዬ ወደ ጥሩ ነገር ለውጬ እንደ importance መጠቀም እችላለሁ የሚሉትን በደንብ ማሰብና ማጤን ያስፈልጋል። ለለውጥ ዘላቂነትም አስፈላጊው ነገር ይሄ ነው ብዬ አስባለሁ።
Thank you።
شكرا።
እንዴት እንለወጥ ሀሳቦቻችሁን እያነሳችሁ ነው። ሪታች።
እሺ፣ አመሰግናለሁ። እንዴት እንለወጥ ለሚለው ሀሳብ እኛ ለለውጥ እንቅፋት የሆኑብን በአካባቢያችን ላይ ያሉ ብዙ ነገሮች ሊኖሩ ይችላሉ። ለምሳሌ በጣም እንደ ተማሪ ስናየው ከባድ የሚሆነው peer pressure ወይም የአቻ ግፊት የምንለው ነው። ጓደኞቻችን ምን ይሉናል፣ በቃ የሆነ ወይ ፋራ እንባላለን አይነት ስሜት እንደዛ ነገር ብዙ ጊዜ ተማሪን ያጠቃል። እና environment ኦቻችን፣ ያለንበት የምንኖርበት አካባቢ፣ ማህበረሰብ፣ ባህል፣ ቤተሰብ፣ የቤተሰብ አመለካከት፣ ለትምህርት ያለው አመለካከት ሊሆን ይችላል። እኛ ለመለወጥ የፈለግነውን ነገር ላይ ያላቸው አመለካከት ሊሆን ይችላል። ይህ ነገር አስሮ ሊይዘን ይችላል እና ያንን ነገር ሰብረን መውጣት መቻል አለብን። እኛ መጀመሪያ አቅማችንን ከተረዳን፣ እኛ እዚህ ምድር ላይ እኔ አላህ እዚህ ምድር ላይ ሲፈጥረኝ የሆነች ትንሽም ነገር ብትሆን እንዳሳካት ፈልጎ ነው። እና ይህንን ነገር በመረዳት አካባቢያችን ላይ የሚያደርሱብን ተጽዕኖችን በመቋቋም ሰብረን በመውጣት እንለወጥ እላለሁ።
Thank you።
እሺ፣ በዋነኛነት ለለውጥ ይረዱናል ብዬ የማስባቸው ነገሮችን በሶስት ብንከፍላቸው መልካም ይመስለኛል። የመጀመሪያው ምንድን ነው? ትናንት የሚለው እና ዛሬ እንዲሁም ነገ የሚለውን ነገር ብናስቀምጥ መልካም ይመስለኛል። ምንድን ነው? ትናንታችንን ስንገመግም ትናንት ላይ ምንድን ነበርኩ፣ ከዛ አሁን ላይስ ያለሁበት ማንነት ምንድን ነው የሚለውን ስናይና ነገ ደግሞ ምንድን ነው መሆን የምፈልገው፣ ምንድነው ማሳካት የምፈልገው የሚለውን ነገር እነዚህን ሶስቱ ነገሮች ስናስቀምጥ የለውጥ እንትናችን ከፍ እያለ ይሄዳል። ሌላው ምንድነው? ጥረት ያስፈልጋል በየትኛውም ነገር ማለት ነው። በትምህርት ዓለም ሊሆን ይችላል፣ በኑሮ ሁኔታ ላይ ሊሆን ይችላል። በምናገኛቸው በማንኛውም ነገር ጥረት ያስፈልጋል። ምንድነው? አላህ ራሱ የሚለው ነገር አለ አይደለ? ወለዚነ ጃሀዱ ፊና ለነህዲየነሁም ሱቡለና ይላልና ምንድነው? በእኛ መንገድ ላይ ጥረት ያደረጉ የታገሉ ሰዎች እኛ መልካሙ መንገድ እንመራቸዋለን፣ እናሳያቸዋለን ነው። እና የኛ ብዙ ጊዜ አስተሳሰባችን ላይ ጨለምተኝነት ነው ብዬ የማስበው ወይም የማምነው ነገር ምንድን ነው? ስለ ለውጥ ስናስብ ተጨባጭ ነገር እንፈልጋለን፣ የሚታይ ነገር፣ ይሄ እንደዚህ ሆኗልና ይሄ እንደዚህ እፈልጋለሁ። ያ ደግሞ ለውጥ ላይ ትክክለኛ የሆነ እንትን ነው ብዬ አላምንም። የማይታዩ ነገሮች አሉ በለውጥ ሂደት ውስጥ። ሌላው ምንድን ነው? በዚህ ሂደት ላይ የታዘዝንበት መንገድ አለ። ልክ መጀመሪያ እስላምም ሲጀመር በምንድን ነው የተጀመረው? ነቢያችን ዓለይሂ ሰላቱ ሰላም ኢቅራእ ነው አይደል የተባሉት፣ አንብብ። ያ ማለት ምንድን ነው? አንብብ የሚባለው ነገር ምንን ነው የሚለውን ነገር ሰፋ ያለ ርዕስ ስለሆነ አንብብ የሚባለው ነገር በራሱ ማለት ነው። የተለያዩ ነገሮችን ማንበብ ሊሆን ይችላል። ያ ትዕዛዝ ያ ሪሳላ ለእኛም ጭምር እስከመጣ ድረስ እኛ ሰፋ አድርገን ስናየው ደግሞ ምናልባት መጽሐፍ ማንበብ ሊሆን ይችላል። ምናልባት ራሳችንን ማንበብ ሊሆን ይችላል። ምናልባት ሰዎችን ማንበብ ሊሆን ይችላል። አጠቃላይ ዓለሙን ማንበብ ሊሆን ይችላል። ከውን የሚባለውን ነገር ይሄን መረዳት፣ ቁጭ ብሎ ማስተንተን። ብዙ ጊዜ አላህ የሚገስጽበት የመካ ሰዎችን የሚገስጽበት ነገር አለ። እንዴት አታስተነትኑም? እንዴት አታስተውሉም? እንዴት አትገነዘቡም? ይሄ የአእምሮ ጥያቄ የሆኑ ነገሮች፣ መሰረታዊ የሆኑ ነገሮችን ያነሳልና ከዛ አግባብ ነው ምናልባት ለውጥ ለለውጥ ሊመራን የሚችለው ብዬ አምናለሁኝ። ሌላው ብዙ ወንድሞቼም እህቶቼም የሚያነሱት ነገር አለ። ሀደፍ የሚባለው ወይም ጋያ ብለን የምናስቀምጠው ነገር አለ። የመጨረሻ target ኣችን ግብ አለ። ከዛ ደግሞ አላማ የሚባል ነገር አለ። እንደገና ደግሞ እቅድ የሚባል ነገር አለ። ምናልባት ሶስቱ የተለያዩ ነገሮች ናቸው ብዬ አምናለሁ እንደኔ። እና ከዛ አግባብ ያለን የመጨረሻ የህይወታችን ስኬት ወይም ደግሞ ምናልባት ህይወታችንን መስዋዕትነት ከፍለን እኛ የከፈልነው ነገር ለዓላማችን ወይም ለግባችን መሰረት ሊሆን ይችላል። ያ የምንሰጠው እንደ ዓላማችን የተለያየ ግምት ሊኖር ይችላል እና ያ ግምት ነው ወይም ደግሞ ያ የተለያየ ዓላማችን ነው እኛን ሊያጠነክረን የሚችለው። ብርቱ የሆነ ሀሳብ ያለው ሰው ብርቱ የሆነ የመፈለግ አቅም ይኖረዋል፣ ጥረት ይኖረዋል። ሁልጊዜም ራሱን ግምገማ ያደርጋል፣ check ያደርጋል። ሁሌም ቢሆን ማለት ነው ራሱን ያህል ምን ላይ ነው ያለሁት? ይሄዳል እኮ መንገድ ውስጥ እኮ ሁላችንም እንገባለን አይደል? መንገዱ ላይ ከገባም በኋላ ግን ብዙ ጊዜ ለውጥ ላይ ሳንደርስ የምንቀርባቸው ምክንያቶች አንዱ ግምገማ አለመኖር ነው። ምን ላይ ነው ያለሁት አሁን ላይ የሚለውን ነገር። እና አንዳንዴ ስለ ለውጥ ስናስብ መለወጡን አይደለም እኛ ተጨባጩን ነገር ማየት አይደለም የሚገባን ወይም የሚያስፈልገን ነገር ብዬ የማምነው እኔ ምንድን ነው መንገዱ ላይ መሆናችን ያ ነው ለእኛ ሊያስፈልገን የሚገባው። አለበለዚያ ለውጥን የምናስብ ከሆነ የሆነ ነገር ከፍለናል፣ የሆነ ነገር ማግኘት እየፈለግን ነው። ያ ደግሞ ምናልባት ላይሳካ ይችላል። በዛ ደግሞ ጨለምተኛ የሆነ አስተሳሰብ ሊፈጠርብን ይችላል እና መንገዱ ላይ መሆናችንን ብቻ ነው ማስተዋል ያለብን እንጂ ስለ ለውጥ መጨነቅ አለብን ብዬ አላምንም።
Thank you። መልካም ጥሩ ሀሳብ ተነስተዋል። የሚገራርሙና በጣም አስደናቂ ሀሳቦች ነው ያነሳችሁት። ብዙ ጊዜ እንደዚህ አይነት ሀሳቦች ከትላልቅ ሰዎች፣ ከአባቶች፣ ከእናቶች ነበር የሚጠበቁት። አልሐምዱሊላህ ከእናንተ መሰል ወጣቶችና ተማሪዎች ለተማሪም ብቻም ሳይሆን በተለያየ የህይወት ዘርፍ ውስጥ ላሉ ሰዎች የሚጠቅሙ ሀሳቦች እንዳነሳችሁ feel አደርጋለሁ። በእኔ በኩል እንዴት እንለወጥ የሚለውን ሀሳብን ሳጠቃልል የመጀመሪያውና ወይም ቀጣዩ ቅድም ካነሳናቸው ሀሳብ የሚቀጥለው ኃላፊነት እንውሰድ ነው። እያንዳንዳችን ለህይወታችን ለለውጣችን ማሳካት ለምንፈልገው ነገር 100% ኃላፊነት እንውሰድ። ማንንም አንውቀስ። አሁን ላላችሁበት ሁኔታ፣ ለትምህርታችሁ፣ academic ውጤታችሁ፣ በህይወታችሁ ለምትፈልጓቸው ነገሮች በሙሉ ወላጆቻችሁን፣ ትምህርት ቤቱን፣ የትምህርት ፖሊሲውን፣ የሀገር ፖሊሲውን አትተቹ፣ አትውቀሱ። እናንተ የምትችሉትና መቆጣጠር ማድረግ የምትችሉት እናንተ እጅ ስርና እናንተ ውስጥ ያለውን አቅም ነው። እኔ መቆጣጠር የምችለው በእኔ circle of influence ውስጥ ያለው ነገር ነው። በእኔ control ውስጥ ወይም በእኔ ቁጥጥር ስር ውስጥ ደግሞ ያለው እኔ ውስጥ ያለው አመለካከቴ ነው። እኔ ውስጥ ያለው አስተሳሰቤ ነው። እኔ ውስጥ ያለውን አስተሳሰቤን መልካም በሆነ መልኩ መቆጣጠር ችዬ ለለውጤ መነሳሳትን መፍጠር ከቻልኩኝ ትልቅ ኃላፊነት የመውሰድ ሚና ነው። ኃላፊነት መውሰድ ብሎ ማለት ምንድን ነው ትርጉሙ? ለተፈጠረው ነገር ምክንያቱም መፍትሄውም እኔ ነኝ ብሎ ማሰብ መቻል ማለት ነው። አሁን ለሆንኩት ነገር፣ አሁን እያመጣሁት ላለው ውጤት ምክንያቱ እኔ ነኝ። ስለዚህ የተሻለ ውጤት ለማምጣትም ደግሞ መፍትሄው እኔ ጋር አለ ብሎ ማሰብ መቻል ነው። ኃላፊነት መውሰድ ብሎ ማለት እንደምን ይገለጻል? አንድ ሰው ምርጥ የእጅ ጡንቻ እንዲወጣለት ፈልጎ ሌላ ሰው ስፖርት እንዲሰራለት የሚቀጥር ሰው ሰምታችሁ ታውቃላችሁ? Yes፣ ስፖርት ሌላ ሰው እንዲሰራለት ግን እሱ የእጅ ጡንቻ እንዲወጣለት። ልክ እንደዛ እንደማይሆነው ሁሉ በህይወታችን ውስጥም እኛ ለመለወጥ እኛ ለማደግ ሌላ ሰው እንዲሰራልን አንጠብቅ። ኃላፊነት እንውሰድ። ኃላፊነት 50%፣ 75%፣ 90% አይወሰድም። ኃላፊነት 100% ነው። ስለዚህ በህይወታችሁ ማምጣት የምትፈልጉትን ለውጥ ለማምጣት ከፈለጋችሁ ኃላፊነትን ውሰዱ። ሌላኛው ለለውጣችን ትልቁ ዋጋ የምንሰጠው እና እንድንለወጥ የሚያደርገን ለራሳችን የምንሰጠውን ዋጋ ማሳደግ ነው። እኔ የተከበርኩኝ ነኝ። ወለቀድ ከረምና በኒ አደም ነው አይደለ አላህ የሚገለጸው። ስለዚህ የተከበረ ደግሞ ዋጋ ያለው ሰው ደግሞ በማይሆን ቦታ አይገኝም። የማይሆን ቦታ የሚገኘው ራሱን ዝቅ ያደረገ፣ ያዋረደ፣ የማይመጥነው ቦታ መገኘት የፈለገ ሰው ብቻ ነው። ለመለወጥ ዝግጁ የሆነና ለራሱ ክብር የሚሰማው ሰው፣ እኔ ዋጋ አለኝ፣ እዚች ምድር ላይ ማኖራት አሻራ አለች ብሎ የሚያምን ሰው ግን ለራሱ ዋጋ የሚሰጥ ሰው ብሎ ማለት ራሱ እንደሚችል የሚያስብ፣ competent እንደሆነ የሚያስብ ወይም ብቁ እንደሆነ የሚያስብ፣ እዚች ምድር ላይ የመጣሁት ርካሽ ሰው አይደለሁም፣ ዋጋ ያለኝ ሰው ነኝ ብሎ ማሰብ የሚችል ሰው ስንፈጥርና ወይም የአይነት personality በውስጣችን ስንጨምር፣ self esteem ኣችንን ስናሳድግ ለውጣችን እጅግ የላቀ ይሆናል። በመጨረሻም እንዴት እንለወጥ የሚለው ሀሳብ ላይ ለውጥ ህመም አለው። ህመሙን እንቋቋም። ቅድም ተማሪ ሀያት ያነሳችው የንስር አሞራ ታሪክ እጅግ የሚገርም ነው። በለውጥ ሂደት ውስጥ ንስር አሞራ 70 ዓመት የመኖር እድል አለው። ነገር ግን በ40 ዓመቱ ላይ ምን ይፈጠራል? የክንፍ ማርጀት፣ መንቁሩ የመጣመም ወይም ወደ ውስጥ የመታጠፍ፣ የእግር ጥፍሮቹ ደግሞ የመታጠፍና ምንም ያለመያዝ ነገሮች ያጋጥሙታል። ስለዚህ በዚህ ሰዓት አንድ ነገር መወሰን አለበት። ወይ ህይወቱ በዚህ አይነት መልኩ ቀጥሎ መሞት ወይም የሚከፈለውን መስዋዕትነትና መስዋዕትነትን ከፍሎ ህመሙን ተቋቁሞ ወደ ቀጣይ ህይወት መቀጠል መቻል። ንስር አሞራ ይህንን ይመርጣል። 5 ወር የሚፈጅ ህመምን የመታገስና sacrifice የመክፈል ሂደትን ይወጣል። ያ ማለት ጥፍሩን ይነቅላል፣ መንቁሩን ይነቅላል። በአዲስ መልኩ እስከሚበቅል ድረስ ህመሙን ይታገሳል። ክንፎቹን ይነቅላል፣ የእግር ጥፍሮቹን ይነቅላል። እነዚህ ነገሮች በሙሉ 5 ወራት 150 ቀናት ወስደው በአዲስ መልኩ ይታደሳል። 30 ዓመት ይኖራል። እናንተም የምትከፍሉት ህመሞች አሉ። ሌሊት ተነስቶ ማንበብ፣ ጠዋት early መነሳት፣ ራሳችሁን ካልባሌ ቦታዎች ማራቅ of course ህመም አላቸው። ምክንያቱም ከጓደኛ ትገለላላችሁ። አብሯችሁ ዘና ሊያደርጓችሁ የሚችሉ ግን መጥፎ ቦታ ሊወስዷችሁ የሚችሉ ጓደኞች ሊያገሏችሁ ይችላሉ። Mood ሊያዝባችሁ ይችላል። በእናንተ ዙሪያ የተለያዩ ስያሜዎች ሊሰጧችሁ ይችላሉ። እነዚህን ሁሉ ህመሞችን መቋቋም ግን ከህመሙ በኋላ ሊመጣ የሚችለውን sacrification የሚያመጣውን ውጤት ግን እጅግ የላቀና በህይወታችሁ ሁሉ የምትደሰቱበት ነገር ይሆናል ብዬ አምናለሁ። ውድ የፕሮግራማችን ተከታታዮች፣ ይህ ወደ ትምህርት ቤት የተሰኘው ፕሮግራማችን በጋላክሲ ዊዝደም የስልጠናና ማማከር አገልግሎት ከሚንበር ቴሌቪዥን ጋር በጋራ በመሆን የሚቀርብላችሁ ልዩ የተማሪዎችና በትምህርት ላይ በአዲሱን የትምህርት ዘመን በጥሩ መነሳሳት ተማሪዎች እንዲጀምሩ focus አድርጎ የሚቀርብ ፕሮግራም ነው። የዛሬ ፕሮግራማችን ይህንን ይመስላል። ስለ ለውጥ ስናነሳ ቆይተናል። በቀጣይ ፕሮግራማችን በሌላ ርዕስ ተመልሰን እንመጣለን። እስከዛው መልካም ሁኑ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።